ጥቁር የማሰብ ተፈጥሮ የለውም የሚል narrative አለ።
ሰው ያልቻለው ብቸኛ እንቆቅልሽ።
ኢትዮጵያ ውስጥ እንዴት ይታያል? አስታርቀን መሄድ እንችላለን ወይ?
በተለይ የእኛን ትውልድ በተመለከተ
ቁጭ ብለው የመፍትሄ ሀሳብ ማምጣት ያልቻሉት ከምን ተነስተን ነው?
አሁን የተፈጠሩት አጠቃላይ ትርምሶችና ግጭቶች፣ ጦርነቶች፣ conflict ኦች እንኳን ሆኑ የሚያስብል ነገር አለው።
ምንድን ነው ተስፋህ? እንኳን ደህና መጣ።
እንኳን ደህና ቆየኸኝ ቆያችሁ።
ከዚህ በፊት በሃይማኖት ላይ ተኮሩ፣ በፍልስፍና ላይ ተኮሩ 30 ምናምን መጽሐፎችን ጽፈሃል። የጻፍካቸው መጽሐፎች ለውይይት የሚጋብዙ፣ ለተጨማሪ ስራ የሚያነሳሱ እንደሆኑም ይታመናል። ቅድም ወዲህ ስንገባ አንዲት ወዳጃችን ምን ብላ ጠየቀችን? እንዴ መሐመድ አሊ ነው እንዴ አለች። መጽሐፉ የወጣው ቡርሃን አዲስ በሚል ስም ነው። አንዳንድ መጽሐፎች ላይ መሐመድ ትልና በቅንፍ ቡርሃን ትላለህ። ይሄኛው በቡርሃን አዲስ ነው የወጣው እና የትኛው ነው አንተ? ይሄኛው የብዕር ስምህ ነው? ስምህን ስለጠየቁ ነው።
Already ስሜ ነው፣ ያው ብዕርም አይደለም፣ መሐመድ አሊ ነው ትክክለኛው ስሜ። ያደግኩበት፣ የኖርኩበት፣ የታመንኩበት አይነት ስም ማለት ነው። ቡርሃን አዲስ ግን ሰው ሲኖር አንዳንዴ ስምም impact አለው ህይወታችን፣ ማንነታችን፣ አጠቃላይ እንቅስቃሴያችን ላይ። ከዚህ አንጻር አንዳንዴ ሀሳብን የመግታትም impact ሁሉ አለው። ይገርመኛል። ስም፣ የሆነ ስም ስንሰማ ወይ በእምነት ስም ሊሆን ይችላል ወይ በብሔር whatever፣ ብቻ የሆነ ስም ስንሰማ ቀድሞ ሀሳብን የሚያግዱ ነገሮች አሉ totally። እሱን ለመስበርም normal የሆነ ስም እና ገላጭም የሆነ ስም ደግሞ አስብ። ገላጭ ስል የሀሳብ ጉዳይ ነው የምኖረው። በሀሳብ ውስጥ በነፃነትም ስናወራ እኔ ማለት ቡርሃን ነኝ። ቡርሃን የሚለው ቃል አመክንዮ ማለት ነው በራሱ። ለምን በአማርኛ አመክንዮ አላልከውም ወይም ምክንያት አስረጄ አላልከውም ብባል ምንም ከንቱ ስለሚሆን ነው። ሁለተኛ ደግሞ ሰወር ያለ ነገርም ደስ ይላል። ቡርሃን ሲባል ብርሃን ነው የሚመስለው ወይ ብርሃኔ ወይ ብርሃኑ ወዘተረፈ። ግን አዲስ ሀሳብን ስለምናፍቅ፣ መንገደኛ ስለሆንኩ በዚያ እንትን ማንነቴም አብሮ ማስታወቂያ እንዲሆን፣ ሰው ድርጅትም ሲያወጣ የሆነ ማስታወቂያ just ያስባል። እኔም እኔነቴ ውስጥ የሀሳብ መንገድን ለማሰብ ቡርሃን አዲስ የሚለውን ስም ስለሚገልጸኝ፣ የብዕር ስም ቢሆን በቅንፍም ምንም አልጠቀምበትም፣ ግን ይገልጸኛል። መሐመድ አሊን ጋዜጣ ሳውጄ ሰርዤዋለሁ እኮ አይደለም፣ መሐመድ አሊም ነኝ። ግን ሀሳብ ውስጥ ግን ቡርሃን አዲስ ነኝ። Totally እኔነቴን የሚገልጸው ቡርሃን አዲስ ስለሆነ በሚል ነው የማነሳው።
ለምን እንደጠየቅኩ ታውቃለህ? አንድ ማቀው ሰዓሊ ለብዙ ጊዜ እኔ ሳቀው ፍቃዱ ነበር። ብዙ ቆይተን ስንገናኝ ፈቃደ ሆነ። እና እኔ እኮ ፍቃዱ ብዬ ነበር ምጠራ ስለው ነበር እኮ አለ። አሁንስ? አሁን ፈቃደ ለምን? አይ እንደዚህ ከአዋቂ ጋር ተነጋግሬ እስካሁን ሞክረ ሞክረ ህይወትህ ሊያልፍልህ ያልቻለው እንደው ትንሽ ሸፈፍ ቢል ከፍቃዱ ፈቃደ ቢለወጥ የምትታመመውም ነገር ይቀንሳል። እንደገና በሃይማኖትም ደጋግመህ መጽሐፍ ቅዱስን ጠቅሳለህና ከዛሬ ጀምሮ ያዕቆብ ብያለሁ፣ ከዛሬ ጀምሮ ገሌ ብያለሁ ይላል እና ስም ዝም ብሎ ስም አይደለም። ስም በሰው ባህሪ ላይ፣ በሰው እምነት ላይ፣ በሰው አስተሳሰብ ላይ ያለው ጫና ከፍ ያለ ነው እና እንደዚህ ብዙ የፍልስፍና መጽሐፍትን እንዳነበበና ብቻውን ማሰላሰል መቆዘም እንደሚወድ ሰው መሐመድ አሊ ስለ ስም እንዴት ነው የሚያስበው እያልኩኝ እግረ መንገድ ይህንም ለማንሳት ነው። መጽሐፉ ላይ የመሲሆች እድር፣ ቆይ መጀመሪያ መሲህነት፣ አሁን አየህ አንድ መሲህነት ራሱን የቻለ ነገር አለ። እንደገና ደግሞ እድር አከልክበት።
በአንተ አንደበት እንስማው። ይህን ርዕስ ከስር አለ፣ የሰው ሰው ያልቻለው ብቸኛ እንቆቅልሽ ብለህ መሲህነት ሰማዕትነት ነው። መሲህነት ለሰው መኖር ነው፣ ዋጋ መክፈል ነው። አሁን እድር የሚለው ደግሞ ጨመርክበት እና እንዴት ነው ይሄ ነገር?
በጣም ጥሩ ነገር ነው። እንትን ከዚህ በፊት ዝም ብሎ ማንበብ በሚለው ሀሳብ ውስጥ ማንበብ ዝም ብሎ ደስ እያለ እናነባለን። I just read እናነባለው። ሳነብ ማወቅ በመቻል ልኬት ብቻ ደስ ይለኛል እና ልክ የሆነ ቁጥር መቁጠር ራሱ ድሮ ልቦለድ ስናነብ አንድ ሁለት ሶስት እያልን እንደምንቆጥረው በዚያ መንፈስ ነበር። ከሆኑ ጊዜያት ወዲህ ግን ማወቅ ራሱ value ማለት ውጤት ፍሬ ነገር እያጣብኝም መጣ። ከምን angle እውነት ማወቅ ነው value ይሄ እሴት ያጣው ወይንስ ያወቅነው ነገር እውቀት አይደለም የሚል question አእምሮዬን በጣም ፈተነው። እና ማወቅ ምንድን ነው? ለምሳሌ እንደ ኢትዮጵያዊ፣ ኢትዮጵያዊ ምንድን ነው? ለምንድን ነው እንደዚህ የሆነው? ሁለተኛ የሚመሩን ሰዎች የእውነት ለምንድን ነው ያልመሩን? ነፃ ያላወጡን፣ ያላግባቡን? የሚያስተምሩንም መምህራን ለምንድን ነው በእያንዳንዱ ዘርፍ መምህርም አለ፣ ፈላስፋም አለ፣ ደራሲም አለ፣ ጋዜጠኛም አለ፣ ፖለቲከኛም አለ። በጣም ብዙ የመሲህነት ብይኖች መሲህነትን ለማየትም ጣዳው የተወሰኑ ነገሮችን ሞካከርኩና መጨረሻ ላይ በጣም የማይግባቡ ተቃራኒ ለምሳሌ የፖለቲካ አመለካከት ያላቸውን ሰዎች አንድ ቤት ውስጥ ማስገባት፣ ሰፈር ላይ አንድ መንደር ላይ ማስገባት በሚል መጀመሪያ የመሲሆች እድር ከማለት በፊት ማን ነው ነፃ አውጫችን የሚለው መሪዎቹን በማሰብ ማለት ነው። አንድ ቤት ውስጥ አንድ ሳሎን ብናስቀምጣቸው እንዲኖሩ ብናደርግና ሁሉም መሪዎች ናቸው። እስኪ just deliver ኢትዮጵያን ሊመራ የሚችል መሲህነት መሪነት እስኪ አውጡ። በተለይ አንድ ሳሎን ውስጥ እስኪ ቁጭ በሉና let you think solution ብለን ብናስብ፣ መንደሩን ደግሞ ቤተሰቦቻቸው ጭምር ሰፈር ሆኖ ቢኖሩበት፣ just think እና imagine ሳደርግ የታየኝ ፍሬ አይደለም፣ question mark ነው። ከዚያ ብዙ መሲሆች፣ ብዙ ነፃ አውጪዎች፣ ብዙ መስዋዕትነት አድራጊዎች አሉ። ቅንፍ ውስጥ ግን እድር ውስጥ እድር ፈጥረን አንድ መሲህ ነው የምንጠብቀው። ግን አንድ መሲህ እንደ ኢትዮጵያዊ አንዱን መሲህ አላገኘነውም ብዬ አመንኩ። አንዱን። በዚህ ምክንያት የመሲሆች እድር የሚል ርዕስ ሆነ ማለት ነው።
አሁን አየህ፣ ይህንንም ሌሎች መጽሐፎችንም ሳይ ብቻህን እንደምትቆዝም፣ እንደምታሰላስል፣ እንደምታብሰለስል፣ ወቅታዊ ጉዳዮች አእምሮህን እንዴት እንደሚቆጣጠሩት ያስታውቃል። መጽሐፉ ብዙ ጥያቄዎች አሉት። ጥያቄ ትጠይቅና ነው ለጥያቄው አንተ የሚሰማህን መልስ የምትሰጠው። ለምሳሌ አንድ ጥያቄ ታነሳለህ። አንድ ኢትዮጵያዊ ኢትዮጵያዊ ባይሆን ምን ይጎልበታል የሚል ጥያቄ ይነሳል፣ ታነሳለህ። የሰጠኸውን መልስ እስኪ ስሙት።
ትክክል ነው። እጅግ በጣም ከሚመር እውነታ አንዱ ያላወቅነው አስመሳይነት፣ naturally ያላወቅነው አስመሳይነት አለብን። ለምሳሌ ስለ ኢትዮጵያዊነት የሆነ ደስ የሚል ዘፈን ብንሰማ ይነዝረናል። ጥሩ ነገር ኖሮ ሊሆን ይችላል። ስለ ኢትዮጵያዊነት ብንጠየቅ የምናወራቸው ነገሮች አሉ። ግን ግብራችን ያንን ያወራነው ነገር ነው ወይ? ግብርና ወሬ የምናወራውና የሆንነው በመሆንና በመናገር መካከል፣ በሌላ ቋንቋ በዘመናዊ ማስታወቂያ እና በዘመናዊ ምርት መሀል ያለው attachment relationship እንደማለት ነው። ለአንድ ኢትዮጵያዊ ኢትዮጵያዊነት ኢትዮጵያዊ ባይሆን በራሱ ኢትዮጵያዊ ሳይሆን ራሱን ሆኖ ቢኖር ምን ይጎልበታል? ኢትዮጵያዊ በመሆኔ ምንድን ነው ያገኘሁት የሚል ጥያቄ ቢያነሳ አብዛኛው ሰው ምን ይጎልበታል? በቀላል ምሳሌ መርካቶ ያለ ነጋዴ ወይም ደግሞ ሌላ በ businessman በቢዝነስ ሙያ የተሰማራም ሰው እንውሰድ። ግለሰብ ብቻ ሆኖ ስራውን እየሰራ የራሱ ኑሮ እየኖረ እያተረፈ ይኖራል። ይህን ሰውዬ ኢትዮጵያዊነቱ አንደኛ እንዴት ነው የሚያስበው? Realist ም ጥያቄ ስለሆነ ማለት ነው። Forged ሊሰራ ይችላል። የግል ጥቅሙን ብቻ ሊያካብት የሚችልበትን መንገድ ሊኖር ይችላል። ግን የእሱ መታወቂያ የሚጠቅመው የቀበሌ መታወቂያ፣ ይሄ እሱ ኢትዮጵያዊነቱ የሚጠቅመው ለመታወቂያ ብቻ ይሆንና ኢትዮጵያ import export ን በሚያደርገው በሚኖረውም በዙሪያው ምናምን የሆነ ስሜት እንዳለው አይደለም የሚያስበው። ገንዘብ ስላለው እየነገደ ነው፣ ትርፉን እያገኘ ነው፣ ልጆቹን እያስተማረ ነው። እሱ በሚያስበው የህይወትም ሆነ አጠቃላይ ትርጉም ኢትዮጵያዊነትን ከዚህ ነጥሎ ላይመለከተው ይችላል። ይሄ ደግሞ እኛስ ውስጥ አብዛኞቻችን ውስጥ አይደለም ወይ? ሀገርነት ስንል በተለይ fraternity የሚባለው ቃል የ fraternity brotherhood ማለት ነው። አንድ ሩቅ common goal አስቀምጦ ስለ ራስ ብቻ ሳይሆን ስለ ሌላውም የምንሰጠው ቦታ ምን ያክል ነው የሚለውን ጥያቄ አሰብኩት፣ ለራሴም ጭምር ነው። የእውነት ከኔ ባሻገር ላለ ሰው ምን እንደው የእውነት አዛኝ ነኝ? ይሄን ተደብቄ ለራሴ የምጠይቀው ጥያቄ ነው። ከሰዎች ጋር ስንሆን why not፣ ለምን አንተሳሰብም? ለምን አንረዳዳም? በነገራችን ላይ እኮ ስለ ሌሎች መጨነቅ አለብን እና እንዲህ እንዲህ ብናደርግ ብለን common ባህሪያችን ነው፣ እናወራዋለን። ግን ለራሳችን መዋሸትም ስለማንችል እውነት አሁን እኔ ከእኔ ክብር፣ ከእኔ ፍላጎት፣ ከእኔ ስሜት በላይ ለሌላው አስባለሁ የሚለውን ለግላችሁ ጠይቁት። ለግሌ ጠይቄዋለሁ። ከዚህስ በፊት ምን የኔ የሆነን ነገር ለሌላው አሳልፌ ሰጥቻለሁ? Just ጠይቁት። ጠይቄያለሁ ራሴን። ስለዚህ እንደ ሀገር አንድ ኢትዮጵያዊ ስለ ኢትዮጵያ ባልጨነቅ ስል ለምሳሌ chemist ከሆንኩኝ forged መስራት እችላለሁ። Forgery ም እየሰራሁ እያተረፍኩ እንደ ግል ብኖር ግን ሰላም ሆኜ ሰላም ይሰማሃል ወይ ምናምን የሚለውን ቀጣይ ጥያቄ ትተህ ነው selfish ሆኜ ብኖር እንደማለት ነው። ይሄንን question ነው አብዛኞቻችን selfish የመሆን መንፈስ ከተጣባን፣ እሱንም ስላስተዋልኩ በሆኑ በሆኑ አውዶች ራስ ወዳድ ሆኖ መኖር common እየሆነ ስለመጣ የእውነት ኢትዮጵያዊነት ባያንገበግበው ኢትዮጵያዊ ባይሆን ምንድን ነው ጉድለቱ? ኢትዮጵያዊ ነኝ ስልና እኔን ነኝ ስል ምንድን ነው የተለየው እሴት? Fraternity የሚባለው ሀሳብ ጠንካራ ሀሳብ ነው። ሩሶ ነው social contract የሚል philosophy የ French Revolution ማለት ነው። Just golden በጣም ያ አብዮት ሲመጣ አራት ነገሮች እነዚህ fraternity፣ liberty፣ equality እና ወሳኝ የሆኑ society ላይ በማንጸባረቅ ወንድማማችነት ልናመጣ እንችላለን የሚለውን ሀሳብ በሚገርም ጥልቀት የጻፈው። ስለዚህ fraternity internal የሆነ brotherhood ነው፣ የደም አይደለም። ለሌላው ራስን አጋፍጦ የመሄድ እውነታ አለ ወይ? ስለዚህ ለአንድ ኢትዮጵያዊ ኢትዮጵያዊ ባይሆን ብዬ ባስብ እንደ ሀገር ጥያቄው ስሜት ሰጠኝ፣ አስተጋባሁት።
ይሄ አሁን የምትለውን ነገር ስለሚሰማን ስለምናስብም እዚህም ያሉ ሰዎች በየጊዜው ስለ ኢትዮጵያዊነት የሚያስቡ እንደሆኑ ስለማውቅ አንድም የዚህ ፕሮግራም ማዕዘን ምሰሶ ሀገር ስለሆነች ኢትዮጵያ ስለሆነች የምንጋብዛቸው ደራሲዎችም ስለ ኢትዮጵያዊነት እንዴት እንደሚያስቡ፣ ስለ ሀገር ምን እንደሚያስቡ የሚናገሩበት በባህል፣ በፍልስፍና፣ በታሪክ፣ በስነ ጽሁፍ አዕማዶቹ እነዚህ ናቸው። እና አንተም ወዲህ መድረክም ስናመጣ የዚህ ትውልድ አባል ነህና ምንድን ነው ተስፋህ? አሁን ስላለችው ኢትዮጵያ ስታስብ ምንድን ነው ስጋትህ? ለምን ኢትዮጵያ እንደ ዩጎዝላቪያ ልትሆን ነው እያሉ የሚጮሁ ወገኖች አሉ። ልትፈርስ፣ ልትበታተን፣ አንዳንዶቹም እየፈረሰች እየወደመች፣ አንዳንዶቹ አይ የለም ንፋስ ነው ያልፋል፣ አውሎ ንፋስ ነው ያልፋል፣ ጨለማ ነው ይነጋል፣ አይደንቅም የሚሉ አሉ። እና ኢትዮጵያ እንደ ዩጎዝላቪያ እንዳትሆን እድሎች አሏት። እነዚህም እድሎች ብለህ የምትዘረዝራቸው አሉ። ስለሱ እንጫወት።
በጣም ደስተኛ ነኝ። ለምሳሌ በእንዳለ ጌታ አንዱ ከተማርኩባቸውም ደግሞ ደራሲያን እንደ ሞዴልም ከምከተላቸው ሰዎች መሀል ስለሆንክ ማለት ነው። በብዙ ጉዳይ ላይ ሀሳቦቹ ምናምን I just ገና ከመጀመሪያው መጽሐፍ ጀምሮ ማለት ነው። I just felt some feelings፣ ይሄ nation ነትና እሴት የሚባል ጽሁፎች ውስጥ እሴት ማለት እቺ value የምትባለዋ ነገር is the power። ሀገራት ይፈርሳሉ፣ እውነት ነው። ሀገራት ይወድማሉ፣ ይከስማሉ፣ እውነት ነው። ደግሞ ከእውነት ጋር መጋፈጥ is very important። በኢትዮጵያም ጉዳይ ላይ አንዱ ትልቁ ችግር እውነትን መጋፈጥ አንፈልግም። ግን ተስፋ ይታይሃል ወይ? ተስፋም አለኝ። ሁለት ነው ተስፋ በእኔ ስሜት የምረዳው። አንዱ ከሞት በኋላ ያለ ተስፋ ነው። Normally ከመውደም ከውድመት በኋላ አባት ይሞትና ለልጁ ተስፋ ያስቀምጣል እንደማለት ነው። በሌላም ስታሻግሩት ሁለተኛው ተስፋ የሰነፍ ተስፋ ነው። ድንገት 1 ሚሊዮን ብር ቢደርሰኝ ብሎ የማሰብ፣ ተአምር የመጠበቅ አይነት ተስፋ። በኢትዮጵያ አውድና context የትውልድ ሸክም ማን ላይ ይጫን የሚል የሆነ ርዕስ አለ። ሩዋንዳንም አንስቻለሁ፣ ዩጎዝላቪያንም አንስቻለሁ፣ ሌሎችም I think ፌስቡክን ጨምሮ አንስቻለሁ። እነዚህ critical ነገሮችን በመጀመሪያ ስጽፍ የሚሰማኝ ስሜት መጀመሪያ ለራሴ ነው የምጽፈው፣ by the way ለአንባቢ አይደለም። Totally የሆነ ያገኘሁትን መልስ ስረዳና ደስ ሲለኝ share ባደርገው የሚል ስሜት ነው የሚያድርብኝ። ስለዚህ አንደኛ ኢትዮጵያ ውስጥ አሁን ያለው ጥሩ ነገር፣ ተስፋማ የሚያደርገው ነገር conflict is power፣ አቅም ይሆናል፣ opportunity ነው፣ እድል። Conflict ጸብ ማለት ነው። ሰዎች ከተጣሉ በኋላ እፍ ያለ ፍቅር ይመሰርታሉ፣ ገመናቸውን ያውጣጣሉ። በውስጣቸው ያመቁትን ቅሬታ ስሜት reflect ማድረጊያ መንገድ ነው። ደብቀውት ደብቀውት ይኖሩና ተናንሰው የሆነ ሰዓት ላይ እውነታውን ሲያወጡት መጋጨት ይጀምራሉ። በዚያ ግጭት ውስጥ ያጠፋው ሰው ተነቃብኝ የሚለውንም ስሜት understand በማድረግ መስማት እንዳለበት ያምናል። በኢትዮጵያ ታሪክና በኢትዮጵያ አመጣጥ ውስጥ የተራኪ አስተራኪ፣ በቀደም ያንተን speech እያየሁ ነበር፣ which is golden፣ የታሪካችን problem ማለት ነው። አንዱ መምህር ነው፣ ሌላው በሙሉ ተማሪ ነው። አንዱ አስከታይ ነው፣ ሌላ በሙሉ ተከታይ ነው የሚሉ አስተሳሰቦች ነበሩ። ግን በእነዚህ አጭር ጊዜያት ማለት ነው ልባችን ሁላችንም ያውቀዋል። ስለ ሌሎች ያለን አመለካከት ምን ያህል መሆን እንዳለበት ተምረናል። የተማርነው ግን በፍቅር አይደለም። ጥያቄዎች በመነሳታቸው ነው መማር የቻልነው። ለምሳሌ ኢትዮጵያ ዝም ብለን ስናይ ዩኒቨርሲቲ የሆነ ነው የሚገርመኝ ማለት ነው። ከብሔሮች ጋር ተያይዞ፣ ከእምነት ጋር ተያይዞ የምናስተጋባቸው የምናንጸባርቃቸው ነገሮች ነበሩ። አሁን ላይ በሚገርም ሁኔታ ስለ ሌሎች እኛ ከአንድ ወገን ሆነን ስለ ሌላ ወገን የምንሰማበት tone እና የሰሚነት አቅም ጨምሯል። የጨመረው ግን በፍቅር አይደለም፣ ጠያቂው ጠንካራ ሆኖ በመነሳቱ ምክንያት ነው። ስለዚህ opportunity እድል የምለው በዚህ ምክንያት ነው። የአውሮፓዎቹም ስትወስዱት ተባልተው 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 በጣም ተባልተው ደም ተፋሰው ተስፋ ሲቆርጥ መጨረሻ ላይ ዌስትፋሊያ የሚባለው ለ30 ዓመት ያደረጉት ጦርነት ነበረ እና 30 ዓመት ሙሉ ተዋግተው ሲደክማቸው ሲሰለቻቸው ምንም አማራጭ ሲያጡ ኧረ ጎበዝ ቁጭ ብለን እንወያይ ማለት ጀመሩ። ጦርነቱ ግን እኔ ነኝ ልክ ከሚል dominant የበላይ የነበረ አካል የተነሳ ጦርነት ነው። ታች ደግሞ ትንሽዬ ቦሂሚያ፣ የፕሮቴስታንት Reformation ወቅት ማለት ነው። Is good example። ቦሂሚያ የምትባል ስዊድን ትንሽዬ ከተማ ላይ የተነሱ ፕሮቴስታንቶች ናቸው። Independence የሚለውን ነጥብ ማምጣት ጀመሩ። ግን የካቶሊክ ደግሞ የዚህ ዘመኑ የነበረው Inquisition dominance powerful ስለነበረ ደግሞ እነዚህ ትናንት ተነስተው ምናምን በሚል ስሜት ጦርነት ጀመሩ። ያ ጦርነት ግን strength ሆኖ ለዚህኛው ቡድን ባንዴ ስር ሰዶ ሀገር nation እስከ መሆን እስኪበቁ ድረስ 30 ዓመት ሳያባራ ጦርነት ተከናውኖ መጨረሻ ላይ ሀያል ነኝ ጉልበት አለኝ የሚለው dominant ክፍል አምኖ ለመነጋገር ሲፈቅድ በአውሮፓ ለመጀመሪያ ጊዜ ዌስትፋሊያ የሚባለው ስምምነት 1648 የተፈረመው ማለት ነው። ፊርማ ተፈረመ። ያቺ ፊርማ ከተፈረመች ዕለት ጀምሮ የእንግሊዝን አብዮት ውሰዱት 1680፣ የፈረንሳይ ውሰዱት 1780፣ ከዚህ ባህር አሳሾችን ውሰዱ ከዚያ በኋላ ነው የነ ሼክስፒር በጣም boom አድርጎ በጣም ተስተጋብቶ መውጣት የምንመለከት። Every ከዌስትፋሊያ ጀምሮ እስከ አንደኛው የዓለም ጦርነት ድረስ 400 years ሊሆን ይችላል። Continuous የሆነ ስልጣኔ፣ ሀሳብ መበልጸግ፣ መለምለም የሚባለውን ነገር ነው የምናገኘው። ይሄ የሆነው እጅግ በጣም እኔ ነኝ ልክ አንተ አድምጥ ከሚል ጦርነት በኋላ ምንም ማድረግና መስማት መናገርም እንዳለ ሁሉ መስማትም ያስፈልጋል የሚለውን ነጥብ understand ስታደርግ አውሮፓ ይሄንን አስደናቂ ነገር እንመለከታለን። በኢትዮጵያ አንደኛ የሞራል ቀውስ ስላለ የ moral decadence ውስጥ ከመግባት ጋር ተያይዞ በደመ ነፍስ የምናስባቸው ነገሮች አሉ። ግን ስለ ሌላውም መስማት መጀመራችን ትልቅ ነገር ስለሆነ ይሄን critically የምንወስደው ከሆነና የምናስበው ከሆነ አሁን የተፈጠሩት አጠቃላይ ትርምሶችና ግጭቶች፣ ጦርነቶች፣ conflict ኦች እንኳን ሆኑ የሚያስብል ነገር አለው opportunity ስለሚሆን። ምክንያቱም እኛ በባህሪያችን ከእውቀት፣ ከሀሳብ፣ ከምክንያት ይልቅ መከራ ስለሚያስተምረን ከመከራ ነው የምንማረው። በባህሪያችን ራሳችንን ማየት ነው። ቀድሞ ማስተዋል፣ ቀድሞ ከማጤን ይልቅ ልክ ችግሩና ዱላው ሲያርፍብን ስለሆነ የምንማረው መከራ ያስተምረናል። Wisely ግን ከተጠቀምንበት ነው። ስለዚህ ዝም ብሎ ጅል ተስፋ አይደለም ያለኝ። If we are not wise እርግጠኛ እንሁን፣ ኢትዮጵያ አትፈርስም፣ እግዜር አላት ምናምን አምላክ አንበል። ይሄ ትልቁ ካፒታል ውሸት ይሄ ነው። ኤርትራ ኢትዮጵያ አልነበረችም እንዴ? Think of ሰፊ እኮ ነበረች ኢትዮጵያ። ለምንድን ነው እየሟሟች እየሟሟች የመጣችው? ሲቀጥል ደግሞ ብዙ ነገሮች ልናነሳ እንችላለን። ሀገር ደግሞ አንደኛ ከፈጣሪ ጋር አናገናኘው። ሀገር የሰዎች የስራ ውጤት ነው፣ የእጅ ስራ ውጤት ነው እንጂ የሆነ የጻድቃን ጉባኤ የመሰረቱት ገዳም ወይ ምናምን አይደለም። ስለዚህ እያንዳንዱ ዜጋ በሚጥላት contribute በሚያደርጋት መልካምነትም እኩይነትም የሚሰራ እንጂ የተለየ ነገር መለኮት ውስጥ ካስገባ ነው ወይ መስጂድ መስራት ነው ወይ ቤተ ክርስቲያን መስራት የሆነ የአምልኮ ስፍራ አድርጎ መቀመጥ ነው። ሀገር ግን በልፋት በስራ ሀገራት ይነሳሉ፣ ይወድቃሉ። ከራሳችን ጋር የሚገናኝ ነው እና ሙሉ ኃላፊነት መውሰድ ያለብን ራሳችንን ብዬ አምናለሁ። አሻግረን አንውሰድ wrong ስለሆነ።
በጣም ባልከው የሚሰማኝ ምን እንደሆነ ታውቃለህ? አሁን ካሉብን ችግሮች መካከል አንዱ የሚታየኝ ኢትዮጵያ ውስጥ የመናገር ልማድ አለ፣ የመስማት የመሰማት አለ። ግን መናገር አይደለም መነጋገር ነው የተሻለው ነገር። መነጋገር በጣም ራሱን የቻለ ነገር ነው። መሰማማትም ልክ እንዲሁ የዚሁ አቻ ነው። አንዱ በሌላው ቦታ ሆኖ በሌላው ወንበር ተቀምጦ መከራውን ማየት። አንድ የቲያትር ስልት አለ። እንዴት ይደረጋል? ሁለት ባልና ሚስቶች ከተጣሉ እስኪ እኔ ብሆንስ ኖሮ ብሎ በዛኛው ቦታ ላይ ተክቶ መሆን ወስድ ነበር እንዲያስብ። በብሔሮችም በሃይማኖቶችም በሰዎችም መካከል ያለው ግጭት ስናየው ለአንድ አፍታም ቢሆን በዛኛው ሰው ቦታ ቢቀመጥ ያ ነገር ይሰማዋል። አንድ ወዳጄ ምን አለኝ ነገረኝ። የኛ ብሔር ተበድሎ ከዚህ ወጥቶ ከዚህ ወርዶ ነገሌ እንደዚህ አድርገውን ብዙ ነገረኝ። ከዛ ስናወራ ምን አለ፣ እኔ እንዴት እንደማምን ነገርኩት። ሲጨርስ ምን አለ፣ እሺ አያቴ የነገረችኝን ሴት ልውሰደው። ልክ ነው፣ መጽሐፍ ውስጥ የለም። ቅድመ አያቴ ለአያቴ የነገረውን ሴት ልውሰደው። እንደ ተረት ተመግቤ ያደግኩትን የት ልውሰደው? እኔ እኮ ይሄን ሁሉ ጥላቻ ውስጤ ለማጠራቀም በቂ ተከፍሎብኛል። አበል እየተከፈለኝ documentary ፊልሞች አይቻለሁ። ስለዚህ በራሱ ከብሔሬ ውጭ የሆነውን ሰው እንኳን ቁጭ ብዬ ለማነጋገር እኔ ሆኜ ነው ዋጋ ከፍያ። የሚያናድደኝ ይህን ማመኔ አይደለም፣ እኔ ውስጥ የተጠራቀመውን ነገር ለመናገር ሲጀምር ዝም በል የሚለኝ መብዛቱ ነው። ቢያንስ ለተወሰነ እንኳን እስኪ አውጣው ይውጣልህ፣ ጠይቅ። ጥያቄ በጣም አሪፍ ነገር እኮ ነው። ለካስ እንደዚህ ነው የምታስበው ይባላል። ሁለት የማይስማሙ ሰዎች ወይም ተኮራርፈው ተቃይመው ያሉ ሰዎች ድንገት እንዲነጋገሩ ሲደረግ እንዲህ እንደነበር አልገባኝም ነበረ ይላል ያኛው፣ እና ስምምነት ይመጣል። ሀሳቦች መምጣት አለባቸው፣ ነገሮች መናገር አለባቸው። ከዚህ በፊትም ብየዋለሁ። እኛ ሀገር ያለው ትልቁ ችግር ለአንድ በሽታ መድኃኒት ከመፈለግ ይልቅ ህመሙ እንዳይሰማን የሚያደርግ ፓራሲታሞል መዋጥ ወይም ማስዋጥ ነው። ፓራሲታሞል ደግሞ ለጊዜው ህመሙ እንዳይሰማ ያደርጋል እንጂ መድኃኒት አይሆንም። ስለዚህ የሆነኛው ንጉስ ወይም ደግሞ መንግስት የሰራው በደል ጠብቆ ይመጣል። 30 ዓመት፣ 40 ዓመት፣ 60 ዓመት፣ 100 ዓመት እንዲህ አይነት ነገር አለና ይሄ መሰማማት የሚለውን ነገር እኔም እንደማምንበት ለመግለጽ ነው። ወደ ታዳሚዎች እንሄዳለን፣ እንቀጥላለን።
አመሰግናለሁ። ሁለታችሁንም አመሰግናለሁ። በቅድሚያ እንዳለንም ብሩሃንንም አክብሮቴ ትልቅ ነው። መጀመሪያ አመሰግናለሁ። ብሩሃን ስለመጣ ደስ ብሎናል። መጀመሪያ አንድ ጊዜ ስናወራ ያነሳት ነገር ነበረች። ኢትዮጵያ ውስጥ ትልቅ ነገር አይፈለግም። የእኛ ትውልድ እንደከሸፈ ታስባለህ? ለምሳሌ 5 ዓመቱን በአንድ ትምህርት ላይ በማባከን አቅሙን በመግደሉ፣ በተለይ የኢንጂነሪንግ ተማሪዎች ማለት ነው፣ እንደባከነ ታስባለህ ወይ? ሁለተኛው ጥያቄ ደግሞ ወደ ማለት አንዳንዴ እውነቶች በራሱ ማንችልበት ሁኔታ ላይ ሲመጡ ከባድ አይሆኑም ወይ? ማንችልበት ሁኔታ ሲባል ለሁሉ ጊዜ ያለው የሌለ መጽሐፍ ቅዱስም ላይ ጊዜውን የጠበቀ እውነት አስፈላጊ አይደለም ወይ? መሲዎችን አንድ እድር ብናስመሰረታቸው አልከን፣ እኛ አንድ እድር ብንመሰረት እንጋባለን ወይ? መሲ ሳንሆን ማለት እንስማማለን ወይ? መጋባቱ ይቀር እና እነዚህን ሁለት ጥያቄዎች ብትመልስልኝ ደስ ይለኛል። በተለይ የእኛን ትውልድ በተመለከተ ያለውን ማለት ነው። አመሰግናለሁ።
እሺ፣ እግዜር ይስጥልኝ። ታመነ መንግስቴ ነኝ። አዲስ አበባ ዩኒቨርሲቲ ጋዜጠኝነት ተምሬ ሰሞኑን ተመረኩኝ።
በተያያዘ ዜና ሰቃይ ሆኖ ነው የጨረሰው።
እግዜር ይስጥልኝ ጋሼ። መሐመድ አሊን እኔ የማውቀው መጀመሪያ 2011 ዓመተ ምህረት ጥቅምት ወይም መስከረም ይመስለኛል ዩኒቨርሲቲ ሳልገባ ፋና ሬዲዮ ላይ ነው አንድ ዝግጅት ላይ እንግዳ ሆኖና አንደበቱ በጣም ነበር የጣፈጠኝ፣ ልክ አሁን እንደምታደምጡት፣ እና በጣም አንደበትህን እወደዋለሁ፣ ቅድምም ብያለሁ። በሱ ነገርህ እወደዋለሁ አንደበትህን፣ ብዕርህንም ሳየው አይከብድም። ፍልስፍና በአብዛኛው ስናነብ ይከብደናል። አስተውላችሁ ከሆነ ቃላቱ ይከብዳሉ፣ የፍልስፍና ቃላት አንተ ጋር ሲሆኑ ግን ይቀላሉ። በአንጻሩ አንዳንድ መሀል መሀል ላይ በርከት ያሉ እንግሊዝኛ ቃላትን የምታስገባው እንደተጠበቀ ሆኖ ማለት ነው። ከዚሁ ጋር ተያይዞ የመጀመሪያ ጥያቄ ምንድን ነው? እዚሁ የመጨረሻው መጽሐፍህ ላይ አሁን የያዝነው ላይ ሆ የምትለዋ ፊደል የመሲሆች እድር የሚለው ጋር ኖ ከምትለዋ ፊደል ጋር በመጠኑ ትመሳሰላለች እና በፍጥነት ለሚያነብ በተለይ እንደኔ ትውልድ ላለ ፈጣን ትውልድ ኖ ብሎ የመነበብ እድሉ በጣም ከፍተኛ ነው። በአንጻሩ ትርጉምም ይሰጣል። መሲና የሚል በተለይ እኔ በተወለድኩበት እና ባደኩበት አካባቢ ቃል አለ። መሲና ማለት የማትወልድ ላም ወይ ደግሞ እንደዚህ አይነት እንደማለት ነው። መሲና እሱ አይነት ትርጉም አለውና ይቺ ኖ ጥቅም ላይ የዋለችበት ምክንያት ለምን ነው? ምክንያት ካለህ በዚያውም ስለ ቋንቋ በተለይ ፍልስፍናን የምታስረዱበትን ቋንቋ አያይዘህ ብትነግረን ደስ ይለኛል። የመጀመሪያ ጥያቄ ነው። ሁለተኛ አንድ ወቅት በአንድ ንግግርህ ላይ እና ደግሞ መጽሐፍም ላይ እንዳነበብኩት ከዚህ ከዳርዊን ሀሳብ ጋር በተያያዘ ብዙ ደስ የማይሉ ነገሮች እንዳሉ ስትናገርም ደግሞም መጽሐፍም ላይ አንብቤያለሁ። በግሌ ደስ ያለኝ ነው እና ከዚሁ ጋር ተያይዞ ኢትዮጵያ ውስጥ አንድ ትርክት ተደጋግሞ በተመሳሳይ መንገድ ሲባል እሰማለሁ። የሃይማኖት ሰዎች ሳይቀሩ ሉሲ የኢትዮጵያ መነሻ ምናምን ይሄ ሰው ዘር መነሻ የሚል ነገር የሃይማኖት ሰዎች ሳይቀሩ ሲሉ እሰማለሁ። በአንጻሩ ደግሞ የአዳም መፈጠሪያ አዳም ኢትዮጵያ ውስጥ እንደዚህ ተደርጎ ይባላል። ሁለቱ ነገር ጫፍና ጫፍ ነው ለኔ። በፈላስፋው ወይ ደግሞ ፍልስፍና በሚጽፈው መሐመድ አሊ አይን ወይም እይታ የሉሲና የአዳም ወይም የአደም ነገር ኢትዮጵያ ውስጥ እንዴት ይታያል? አስታርቀን መሄድ እንችላለን ወይ? ጥያቄዎች እነዚህ ናቸው። እግዜር ይስጥልኝ።
አመሰግናለሁ። ዶክተር እንዳለንም ብርሃንንም የቤቱ አዘጋጁ ነው። ጥያቄዎቼ አንድ ሁለት ሶስት ናቸው። እንትን ካረዘሙ አንድ አራት አምስትም ሶስቱ ልጠይቅና የመጀመሪያው አንድ ባልደረባ አገኘሁና አሁን ሀገር እያወራን ብራዚላዊ ነው። በፍጹም ወደ ብራዚል አልመለስም ይለኛል እና ለምንድነው ወደ ብራዚል የማትመለሰው ስለው አሁን ያለሁበት ሀገር እምነት ባይኖራቸውም በ quotation ውስጥ አይሰርቁም፣ አይዘርፉም፣ እንደፈለገኝ 24 ሰዓት በነፃነት ሰርቼም ተምሬም መኖር እችላለሁ። እና ብራዚል ብትሄድ ግን ትንሽ ጨለም ካለ ወይም የሆነ ቦታ ካለ ትታገታለህ። እና ሞራል ካለው ሰው ጋር ነው መኖር የምፈልገው አለኝ። እና ቅድም ብርሃንም ስለ ሞራል ስታስብ እኔም በጣም ከሚያስጨንቀኝ መንገድ አማኞች ነን፣ እሱንም እንደዚሁ አድርግልኝና ግን ደግሞ እንሰርቃለን፣ እንዋሻለን፣ እንዘሙታለን፣ ምንም አናረገው ነገር አለ። እና አሁን ሞራል የሚለው ነገር ራሱን ችሎ እንደ ፈላስፋ እንድትመልስልኝ እንዲመጣ ምንድን ነው የሚያስፈልገው ብለህ ታምናለህ? የፍልስፍና አስተማሪ ነው ወይስ ሼሆችና ቄሶችና ፓስተሮች ሆነው ይዝመቱ ወይስ ከየት ጀምረን ነው የሆነ ሰው እምነትም ባይኖረው ሞራል የሚኖረው ትውልድ እኔ እንደ ግለሰብ እንዲኖረኝ የሚያስፈልገው ምን አይነት ርዕዮት ነው የሆነ እንደዚህ የሚፈነጠቅ ነገር የሚመጣው? ሁለተኛው ጥያቄ ከዚሁ ጋር ከሀገር ጋር የተያያዘ ነገር ነው። እና አገር አንዳንዴ እንደ አካባቢው ስታየው ያደግንበት ዛፉም ማቱን ምንም ሊሆን ይችላል። እንደሱም ታየዋለህ። አንዳንዴ ከሰው ጋር እንደመኖርም ታየዋለህ። ሰው ይሆንብሃል። ከሀገር ስትወጣ ደግሞ ከሰውም ጋር እየኖርክ የሚጣፍጥ ምግብም እየበላ የሆነ ከምግብ ጋር እየኖርክ ከሆነ ከ bridge ም በለው riverside ም በለው ምንም በለው እሱንም እያየህ የሆነ ውስጥህ የሚራብ መንፈስ ይመጣብህና ላትገልጸው ሁላ የምትችል አጋጣሚ ይገጥምሃል። አሁንም እንደ ፈላስፋ የምጠይቅ ጥያቄ አሁን አሁን ያሉት ሰዎች ክፉን ያርቀውና እንደማይሆንም አምናለሁና አገርን መስረት ብንል ለየብቻችን ሆነን አዲስ አበባ የኢትዮጵያ ከተማ መሆኗ ቀርቶ አዲስ አበባ የምትባል ሀገር ብትሆን ያ ስሜትና መንፈስ ይመጣል ወይ? ልክ በቃ ልክ ቅድም ሀገርን ስትገልጸው ከሰውም የሆነ መንፈስ ሆኖ ይሄን ማድረግ እንችላለን ብለህ ታምናለህ ወይ ነው። ሶስተኛው በኋላ ላይ እስኪ መልሳል።
ለእነዚህ ጥያቄዎች መልስ ይሰጠናል። ጥያቄ በጣም ላዳብረው፣ የእኛ ትውልድ በተለይ በ engineering ትምህርት የተማርን ሰዎች እንደዚህ እንደከሰረ ትቆጥረዋለህ ወይ? የዚህ ዘመን ተማሪዎች የተባለው ነገር አንዱም መጽሐፉ ላይ ከተነሱ ርዕሰ ጉዳዮች መካከል ዘመናዊ ትምህርት ላይ ያተኮረ ነው። ህፃናት ለምን ትምህርት ይጠላሉ? አበክረህ የምትጠይቀው ጥያቄ ነው። እንደገና የሊዮ ቶልስቶይን ጥቅስ እዚህ ላይ ጠቀሰው ላንብብላችሁና ዘመናዊ ትምህርት እየተማሩ ያሉ 100 ተማሪዎችን ውሰዱ። ሌሎች ደግሞ ምንም የትምህርት ጀርባ የሌላቸው በአቻ ዕድሜ ላይ ያሉ ህፃናትን ምረጡ። ከዚያ ሁለቱንም ቡድኖች አወዳድሩ። በንቃት፣ በፈጠራ ብቃት፣ በጠያቂነትና በእውቀት በሚሰጡት ትኩረት በእርግጠኝነት የትምህርት ቤት ልምድ የሌላቸውን ህፃናት በልጠው ታገኛላችሁ አለ ቶልስቶይ። አሁን ዘመናዊ ትምህርት እጅግ በጣም እንደሚያሳስብህ በደንብ ተገልጿል። ህፃናትም ትምህርት ቤት ሲሄዱ ለምን ይጠላሉ? አንድ የቤተሰብ ገጠመኝ ልንገራችሁ። ኢዮአስ የኔ ልጅ 3 ዓመት ተኩል ሆነው ትምህርት ቤት ወሰድነው። 3 ዓመት ከ5 ወር እንደዚህ። ከዛ ትምህርት ቤት ከባለቤቴ ጋር ወሰድነው። ደስ ይበለው ይክፋው ግራ ገባን። ስናይ የሚያለቅሱ አሉ፣ የሚንፈራፈሩ አሉ፣ እናቴ የሚሉ አሉ፣ የሚስቁ አሉ። እሱ ዝም ነው ያለው። ቻው አልነው፣ ቻው አለን። ማታ እንዴት ነበር ትምህርት ብዬ ጠየቅኩት። እንዴት ነበረ ትምህርት ስለው ጥሩ ነው፣ ከእንግዲህ ግን አልሄድም አለ። ምን ነው ስል ይበቃኛል። እና በተመዘገበ ቀን ትምህርት በጀመረ ቀን እንደሚበቃው የገለጸ እና ለምን ይጠላሉ ያወያየናል።
Totally ዩኒቨርሲቲ ውስጥ ዘመናዊ ትምህርት ቤት፣ totally ዘመናዊ ትምህርት ቤት የምናሳልፈው ማሳለፍ በሙሉ ኪሳራው ይበዛል። ከተጨባጭ ነገሮች አንስተን እይታችንን ማስተካከል ስለምንችል አጭር ሀሳብ ላንሳ። ዘመናዊ ትምህርት ቤት በዋናነት ሲነሳ engineering ኡን ጨምሮ ምን ያህል mechanical እና ቁጥር ሞይ እንደሚያደርግ ግን እንዴት ደግሞ መቀልበስ እንደምንችልም ስለሚያያይዝልን ማለት ነው። ሲጀመር እዚህ ጀርመን አካባቢ ነበረች እና ይቺ ፕሩዥያ ምናምን ስትመሰረት ገና ማለት ነው። እዛ ላይ ጠንካራ nation ለመስራት እንደ national፣ እንደ state ማለት ነው፣ state እንደ መንግስት ሁሉም ታዛዥ ዜጋ እንዲሆን ይፈለግ ነበር እና ስድስት ነጥቦች፣ I think እዚህ መጽሐፍም ላይ ጽፌዋለሁ። ስድስት መሰረታዊ ነጥቦችን ተምሮ ሲጨርስ፣ ማለት ኮሌጅ graduate ሲያደርግ አንድ ዜጋ ስድስት ነጥቦችን መሆን እንዲገባው፣ ከስድስቱ ውስጥ አጭር ዋናው ለ state ኡ ታዛዥ፣ ቅን እንዲሆን፣ በአሁን ቋንቋ crowd ውስጥ ልክ engineering አያለው ኮሌጅ ተመርቀን ስንወጣ ሸሚዝና ጂንስ ሱሪ የሚለብሱ የሆኑ ተማሪዎች፣ ይሄ ከካምፓስ ላይ አሁን engineering አካባቢ ታያላችሁ። አወራር ራሱ marketing ምናምን ሄደው ሲያወሩ common ከአወራር ጀምሮ፣ ከአስተሳሰብ ጀምሮ፣ ከአመለካከት ጀምሮ 40 ተማሪዎች ከሆነ field ልክ ተመርቀው ሲወጡ ምልከታቸው፣ እይታቸው crowd ሆኖ አንድ ሆኖ ማለት ነው። አንድ ሆኖ በአንድ አይነት መነጽር ይመልከቱ፣ አንድ ብቻ ምናምን የሚለውን እንትን perspective እንዴት ነው subjectively እያንዳንዱ ሰው የራሱ ምናብ አለው። በራሱ መንገድ አንድን ነገር የሚያይበት መንገድ አለ። ግን 40ዎቹም በአንድ መንገድ ነው የሚያዩት። በእያንዳንዱ department ስትመለከቱ ይሄ hasty generalization አልፎ አልፎ የሚወጡትን ብቻ አይደለም የምናስበው። Commonly ግን ከእያንዳንዱ ኮሌጅ graduate ሲያደርግ የሆነ የጋራ አንድ አይነት common ሆኖ common ተመሳሳይ ቡድን group ሆኖ የመውጣት ጉዳይ አለ። ስለዚህ ያቺ የ Prussian ትምህርት ስድስት ነጥቦች ያልኳችሁ ስድስቱን አልዘረዝረው ለ discussion ጊዜም እንዳንበላ፣ በዋናነት ከ military science 10 አለቃ፣ 100 አለቃ፣ ሻለቃ ከሚባለው አይነት አስተሳሰብ፣ which means ልክ አንዱ አዛዥ 100ን ሲያዝ ተነስ ይነሳል፣ ተቀመጥ ይቀመጣል፣ ሂድ ይሄዳል። አዛዥ አንድ አዛዥ ኑሮ ግን ብዙ ታዛዦች at the same time። ስለዚህ ይሄን ትምህርት ወደ አሜሪካም አለፈ። አሁን የቶልስቶይን ሀሳብ ያገኝ በጣም ደንግጫለሁ። የተማረና ያልተማረ በሚለው ሀሳብ ማለት ነው። በጣም ዝም ብላችሁ አሜሪካም ገባ። 20s 30s ላይ research ኦች ተሰሩ። አፍሪካ ደግሞ በዚሁ በ specially Cold War ምናምን አካባቢ ላይ ጀምሮ curriculum ኦች ላይ deliberate የሆኑ ጉዳዮች ተደረጉ። ስለዚህ ለምሳሌ አብዛኞቹ አሁን 60ዎቹ ላይ cultural ምናምን የሚመስሉ ነገሮች ሶስተኛው የዓለም ሀገራት እንዲማሩ፣ እነዚህ social የሆኑ አሁን ብሔር ጋር ጎሳ ጋር ምናምን ጋር ተገናኝቶ ብዙ ትምህርቶች ለሶስተኛው የዓለም ሀገራት አፍሪካን ጨምሮ እዛ አካባቢ ላይ እንዲተኮር ሲደረግ፣ አሜሪካና ሶቪየት ህብረት ግን ስለ ጠፈር መጠቃ ነበረ research ኣቸውም ህይወታቸውም ጉዟቸውም። በአብዛኛው ሉሲን በኋላ የምመልስበት አውድ እንዳለ ሆኖ ሉሲም ስትገኝ ቾምስኪ Cold War and University የሚል አንድ በጣም ቆንጆ ስራ አላቸው፣ which is advanced፣ እዛ ላይ አስፍረውታል። ለምሳሌ ሀዳር ሉሲ ስትገኝ እኛ እንደ ትልቅ እንትን የምናስባት ቅርሱ is important፣ ረጅም ዓመት ነው። በኋላ በአውዱ መልሰዋለሁ። ግን የተገኘው ይላሉ Cold War ላይ የ resource ፍለጋ በዓለም ላይ ትምህርቶች geopolitically እንደገና ደግሞ geological የሆኑ resource ኦችን ለማግኘት ከፍተኛ የሆኑ archaeological ዳሰሳዎች research ኦች ይደረጉ ነበር እና የነዳጅ ፍለጋ የምን ፍለጋ ማለት ነው በበለጸጉ ሀገራት። ስለዚህ ልክ እዚህም ጋራ ያሉትን የማዕድን resource ኦች የ access የማድረግ dominant powers ጉዳይ ስለነበረ ያው የሉሲን መገኘት እግረ መንገድ በዛው ያነሱትና በጣም ጮሆ የሚወራው የሉሲ ጉዳይ ነው። ትልቅ ታሪክ ነው። ግን ነዳጅ፣ ማዕድን ምናምን ፍለጋ ላይ የነበረ ከፍተኛ አብዮት ነበረ። ይህ practically የተደረገ የሆነ የተፈጸመ በኢምፔሪያሊስቶቹ እውነታ fact ነው። ግን ትምህርት ቤት ስንማር ተምረን ስንጨርስ ልብ ካለው የሚያምረን እንደ አውሮፓዊ መሆን ነው፣ እንደ አሜሪካዊ መሆን ነው። Even አኗኗራችን ላይ እሴት የሆነ እንደ ባህሉ፣ እንደ ወጉ፣ እንደ ስርዓቱ አይደለም የሚናፍቀን። Modern የሚባል አይነት ሰው መሆን ነው የምናስበው። Modern የሚለው ደግሞ ትርጉም ምን ያህል እንደጨፈነን አናውቀውም። ለምሳሌ የውጭ brand የለበሰ ሰው modern ነው። በቃ modern ማለት መሰልጠን ነው። At the same time ግን paradox። ይሄን ግን አናስበው። ኦ እሱ እኮ modern ነው ማለት የበለጸገ ነው። በአመለካከቱ በምኑ ግን ከእሴት፣ ከሀገር፣ ከ tradition ውጭ ነው። የሚባለውን ቃል ዝም ብላችሁ አሁን ብትሰሙት modern እና tradition የሚባሉ ቃሎች ወደ አእምሯችሁ ሲመጡ tradition ማለት ጨለምተኛ፣ backward ምናምን የሚል መንፈስ ነው የሚፈጥርብን። Modern ሲባል በተቃራኒ መበልጸግ፣ መሰልጠን፣ ሀያል ወዘተ የሚል ስሜት ነው። ግን እውነት እንደዚህ ነው ወይ?
ብላችሁ ስትወስዱ even modern የሚለው ቃል 1951 ነው redefine ተደርጓል። ከዚያ በፊት የነበሩት እንኳን እንትን ማለት ነው። ከምን ጋር ተያይዞ? ከ consumerism ጋር ተያይዞ፣ ከሸቀጤ ማህበረሰብ ፈጠራ ጋር ተያይዞ modern brand ማድረግ የሆነ ምናምን totally ከገዢ ከ materialistic ጉዳዮች ጋር ተገናኝቶ ይሄን ጉዳይ አናስበውም፣ አንቃወመውም። ግን ትምህርት ቤት ተምረን ተመርቀን ወጥተናል። በምህንድስናውም ትምህርት ባመጣኸው 5 ዓመት አይደለም ተራ የጋራጅ ባለሙያ normally ያልተማረ በሚያስገርም በሚያስደንቅ ብቃት ትልቅ ስራ ይሰራል። Even ብዙ ፈጠራዎችን ሞዶፊክ እኮ ነው የሰራሁት ምናምን ተብሎ የሚወጡ አስገራሚ ፈጠራ ያላቸው ግን የምህንድስና ትምህርትን ያልተጸበሉ ብዙ ባለሙያዎች በየሰፈሩ በየአካባቢው አሉ። ጣውላ ሰራተኛ ሆኖ በልምድ አስገራሚ ዲዛይን እና ምን የሚሰራ ሰው አለ። So 5 ዓመት engineering ስማር ማለት theoretical foundation of engineering ስማር ምን ነበር expect የሚደረገው? ለምሳሌ ኒውተን ለተማሪው ያው የ engineering foundation ም ስለሆነ ለተማሪው የነገረው አንድ ቆንጆ አባባል ይገርመኛል። አይዛክ ኒውተን በየሄድክበት ቦታ ስትሄድ ድልድዮች ካሉ እንዴት እንደተሰሩ ጻፋቸው። እንቆቅልሽ የምሳ ማኪያቶ በማይሆን ገንዘብ ግን ከወር እስከ ወር አኖራናለች። I question that። አሁን ግን ኢኮኖሚስቱ ራሱ በኢኮኖሚክስ ማስትሬት ይዞ ብዙ ዓመት የስራ ልምድ ኖሮት ይበደራል ደሞዝ እስኪደርስ እያለ። Where is the lesson? Critically ማሰብ ማለት አሁን ለእኔ ውሃና ወርቅን የሚያጻፈኝ ይሄው ነው። እኔ ሳንቲም ብዙ ማግኘበት ሰዓት ሆኖ ግን መኖር አቃተኝ። ከዛ መፍትሄ ስፈልግ እናቴን ነው ያየኋት። ለምን ደሃ ናት፣ በድህነት ነው ያሳደገችኝ፣ ግን አራበኝም። አሁን ግን ገንዘብ አግኝቼ የራበብኝ ቀን አለ። Why ተምሬ? This is good question። እና እንዴት አኖረችኝ ያ ሁሉ ደስቶና ስቆ። ስለዚህ where is the lesson? Where is education? የት ነው ትምህርት ያለው? እንኳን ምህንድስናን አይደለም ማለት ነው። ስለዚህ access እና opportunity መኖር ስጠቀልል መኖሩ is important፣ በጣም አሪፍ ነው። ግን እዛው ዩኒቨርሲቲ ውስጥ ሆነን let's challenge it እና let's revive on that የሚለውን ነጥብ ነው የምመልሰው። በጣም ብዙ ስለመለስኩት ይሄንን ብናልፈው ሌላውን አዳም versus ሉሲ የሚለውን አዳም versus ሉሲን የማየው ምንም እንትን የለም፣ ከዚሁ ከትምህርቱ ጋር የሚገናኝ ነገር ነው። ያንተ እይታ ምን ከዚህ መልስ ይልቅ ፈላስፋ ፈላስፋ የሚለውን ቃል ደጋግሞ ሲያነሳው ስለሚጠቅም ለማጥራት አንድ ሰው ፈላስፋ የሚባለው መቼ ነው? በብዙ ነገር ስለሚጠቅመን መልሱ ጥሩ ነው። እሱን ብመልስልኝ ይሻላል። አንድ ሰው በጣም የተምታታ ነገር አለ። እገሌ እኮ ፈላስፋ ነው ይላል። ትልቅ mistake። I'm not a ፈላስፋ። Even ዶክተር ዳኛቸው is not a ፈላስፋ። Think of አንድ ሰው ፈላስፋ እንዲባል legacy ማምጣት አለበት። አንዱም የፍልስፍናን አቅምና ጉልበት የገደለብን philosophy is medicine for society፣ ግን ፈላስፋ ብለን የምንተረጉምበት ትርጉም የተዛነፈና ልክ ያልሆነ በመሆኑ ለፍልስፍናም ያለን ፍቅር ሞቷል ማለት በተለየ መልኩ ነው የምናየው። ሁለት ፍልስፍና ፍሬ እንዲያፈራ አላደረገም። ስለዚህ question ፈላስፋ እንዲባል አንደኛ thought legacy የሆነ thinking በደንብ ማሳየት መቻል አለበት። ሁለተኛ በትንሹ legacy ና አመለካከቱ ለ50 ዓመት ማህበረሰብ ውስጥ ገብቶ impact ማምጣት አለበት። ሶስተኛ ደቀ መዝሙር ማፍራት አለበት። ጠንካራ ደቀ መዝሙር ሀሳብና legacy ውን እንደ ሐዋሪ ማለት ይዞ ጠቃሚ የሚያደርግ። Where is that? Where is that? There is no። ስለዚህ እሱን ግን ለማድረግ አሁን በዚህ feeling ውስጥ ካለን የፍልስፍና አስፈላጊነት ይገባናል። እንዴት ማጥናት እንዳለብን እናውቀዋለን። ካልሆነ ግን የጎበጠ ሁሉ ፈላስፋ ከመሰለን ጎባጣ አመለካከት ነው የምናዳብረው። Let's change this ብዬ አስባለሁ። አዳምና ሉሲንም ምንም እንትን የለውም፣ ምንም ከትምህርቱ ጋር የሚገናኝ ነገር ነው። አዳም ሉሲን ማጥናቱ ጥሩ ነው፣ 3 ሚሊዮን ዓመት የሚለው፣ አዳም ደግሞ 7000 ዓመት ምናምን ክፍለ ዘመኑ ይለያያል። Whatever whichever ከዳርዊን ጋር ያለ ፍቅርና attachment ብዙም ደስ የሚል አይመስልም ያልከው፣ አዎ እውነት ነው።
የዳርዊን አድናቂ ነኝ። Normally እተችዋለሁ። እጅግ በጣም አስደናቂና አስገራሚ foundation ነው። በባዮሎጂ እንዴት አድርጎ ሃይማኖትንም እንዳከሰመው እናውቃለን። ግን ያንን ለማድረግ የሄደበት መንገድ፣ የነደፋቸው ንድፈ ሀሳቦች በጣም ጥልቀት አላቸው። ባለፉት 200 ዓመታት ቻርለስ ዳርዊን በዓለም ላይ የፈጠረውን impact በ4000 ዓመት ውስጥ የፈጠረ የለም። He's genius, super genius። ግን ይሄ super genius ነቱን accept አድርጌ the way he looks things ሞራል የለውም፣ biologically develop የሚያደርግ፣ ከእንስሳ develop የሚያደርግ በሚለው thinking እና instinct ውስጥ ሌሎች ሰዎች ተነሱ። ለምሳሌ ፍራንሲስ ጋልተን የሚባል ሰው ተነስቶ፣ ሌሎች ማንሳት ይቻላል። የተነሱት ሰዎች human የሚባለውን element፣ ልቦናዊ የሚባለውን element እንዲከስም አድርጎታል። በኋላ በሆነ ጥያቄ ስንደርበው አሰፋዋለሁ፣ ረጅም ሰዓት ስላወራው ማለት ነው። ስለዚህ ዳርዊንን የመቃወሜና የመተቸቴ ጉዳይ ከ genius ነቱ ከ super quality ው አኳያ አይደለም። እንደ society ሌሎች ያስተማሩኝ ሀሳብ more feel አድርገዋለሁ። እኔም ውስጤ ሲያስብ ይሄ አመለካከት እንደ ማህበረሰብ ብዙ መዘዝ አምጥቷል ብዬ አምናለሁ። Practically ም በዓለም ደረጃም ብዙ ነገር አምጥቷል። Including genocide and ethnic cleansing እንዴት revive እንዳደረገም ጭምር attachment ስላለው፣ even ለሂትለር ራሱ ምን አይነት foundation እንደሰራም ብዙ ነገሮችን ማሰብ ስለሚያስችል፣ ግን ወደ በኋላ ልመለስባቸው። Marathon speech።
እሺ፣ እንቀጥላለን። እሺ፣ እመጣለሁ።
አመሰግናለሁ። የኔ ጥያቄ ይሄ ቅድም ስታነሳው የነበረው አለ፣ የዚህ የዘመናዊነትና የባህላዊ እውቀትን በተመለከተ ያለው የአመለካከት ችግር ማለት ነው። ዘመናዊ የሆነው ጎልቶ እያየ ነው ያለበት ምክንያት ባህላዊ እውቀታችንን አጎልብተን ባለመገኘታችን አይመስልህም? ምን ያህልስ አለን? ይሄ የ traditional knowledge የምንለው፣ indigenous knowledge የምንለው ምን ያህል አለን? እንዴትስ እናጉላው ይህን ነገር? ሌላኛው የዚህ የመንጋነትና የአሰላሳይነትን ጉዳይ በተመለከተ ያነሳው አለ። ለእኔ የመንጋነትን ይሄ ወይም ደግሞ በህብረት የመንቀሳቀሱ ጉዳይ ተፈጥሯዊ የ human nature ይመስለኛል። ምክንያቱም ማህበራዊ እንስሳ ነን እና ይሄ በ mass መንቀሳቀሱ ያለ ይመስለኛል እና የሰው ተፈጥሮ አይደለም ወይ? ስህተቱ የሰው ደካማነት ነው ብለን ከምናስብ የሰው ተፈጥሯዊ ሁኔታ መሆኑን emphasize ብናደርግ አይሻልም ወይ? መቅረፊያው መንገድስ የጋራ ርዕዮትን፣ የጋራ ሀሳብን እንዲኖር ማድረግ አይደለም ወይ? እና ከዚህ አንጻር የኢትዮጵያውያን የኛ የጋራ ርዕዮት ሊሆን የሚገባው ሀሳብ ምን ይመስላል? ምን ቢሆን ይሻላል? ሌላኛው የራስ ወዳድነትን ጉዳይ ልክ እንደ moral issue ሲነሳ እየሰማው ነው። Really የተፈጥሮ ጉዳይ አይደለም ወይ? ራሱ ግን ራስ ወዳድነትን ለማስቀረት የምናደርገው ወይ ደግሞ ማድረግ ያለብን ነገር ምንድን ነው? እንዳለ ሆኖ እኔ ከ resource ጋር የሚገናኝ ይመስለኛል። Resource ባጠረበት environment ውስጥ competition፣ ውድድር አለ። ውድድር ባለበት ሁሉ ግን ዞሮ ራስ ወዳድነት መምጣቱ የሚቀር አይመስለኝም። ስለዚህ ይህን resource የምንጨምርበት እውቀትን የመጨመር፣ ምክንያቱም resource limited የሆነበት ምክንያት እውቀት ውስንነት ይመስለኛል እና እውቀትን መጨመር የተሻለ መንገድ አይሆንም? ከዚህ አንጻር የጋራ ህይወት ተመልሶ የሚመጣ ስለሚመስለኝ ምን ቢደረግ ነው የተሻለ ነው ታስባለህ? አመሰግናለሁ።
አመሰግናለሁ ቡርሃን፣ በዚህ በመገኘት ደስ ብሎኛል። ዛሬ ጠዋት ወደዚህ ከመምጣቴ በፊት ፌስቡክ አየሁ እና እዛ ላይ አንድ ሰው post ያደረገውን አይቼ በጣም ልቤን አውርዶት ነበረ። የአንድ ወታደር እንትን አሳይቶ ፎቶ ያሳይና ከዛ የዚህ ልጅ አስክሬን ላመጣልኝ የ1000 ብር ሞባይል ካርድ እሞላለታለሁ ይላል። እና ያወዳደቃችንን ልክ እያየሁት ነበረ። ወዴት እየሄድን ነው የሚያስብል ሰው የሚለው ትልቁ ትልቅ ዋጋ ያለውና ከዛ ደግሞ የ1,000 ብር የሞባይል ካርድ መነጻጸር እስኪችሉ ድረስ በዚህ ደረጃ የወደቅን ሰዎች ነን። እውነት ለመናገር ደግሞ አሁን በዚህ በመገኘቴ እኔ ደስ ይለኛል። ስለ ኢትዮጵያ ስናስብ፣ ስለ ሰው ስናስብ ችግርና መፍትሄ የሚሆኑ ሀሳቦች ላይ መነጋገር መቻል፣ ያንን post ያደረገውም ሰው ኢትዮጵያዊ ነው፣ የኔ አይነት ኑሮ ይኖራል፣ እኛም ደግሞ እዚህ ጋር እንኖራለን እና ሰው ለካ የምርጫው ውጤት ነው እንድል አደረገኝ። ያንን በጣም እያሰብኩት መጥቼ እዚህ ስቀመጥ አንተ የምትሰጠውን ሀሳብ ስሰማ፣ እንዳለ የሚሰጠውን ሀሳብ ስሰማ በቃ ለካ እንደመረጥነው ነው የምንኖረው ያሰኛል። ግን ደግሞ የበለጠ እንድናስብበት የሚያደርግ ነው። ወደ ጥያቄ ስመጣ ቡርሃን ቅድም መጀመሪያ ስትነሳ አሰብኳቸው ብለህ የጠቀስካቸው ሰዎች አሉ። መሪዎች ወይም ለሀገር ግድ የሚላቸው የምንላቸውን ሰዎች ጠቀስክና እነዚህን ሰዎች አምጥቼ ሳሎን ባስቀምጣቸው ከዛ እንዲነጋገሩ ባደርጋቸው ያልከው ሀሳብ እኔ ብዙ እንዳስብ ያደርገኛል። ገና ከዚህም በኋላ እንቆቅልሽ የሚሆንብኝ አሁን አንተን አያለሁ፣ እንዳለን አያለሁ፣ ብዙ ከእንዳለ መማረው ነገር አለ። እንግዳ ነህ ለእኔ፣ ብዙ አላቅህም፣ ግን እዚህ ጋር የምታነሳቸውን ሀሳቦች ሳይ እንደዚህ አይነት አዋቂዎች ሀሳብ ሊያነሱ ከዛ የመፍትሄ ደግሞ ምክንያት ሊሆኑ የሚችሉ ሰዎች ካሉን ምንድን ነው እንዳንነጋገር የሚያደርገን? በጋራ የምንጠላው ነገር ላይ መነጋገር የምንችል፣ ሀሳብ መስጠት የምንችል ሰዎች ነን። ብዙ ብዙ ነገር ላይ ሳይ አዋቂዎች የሚባሉ ሰብሰብ ብለው አንድ ላይ ተቀምጠው እኩል የምንጠላው ነገር ላይ ተናገሩ ቢባል ሁሉም ይናገራሉ በሚገርም ሁኔታ። ግን እነዛ ሰዎች ቁጭ ብለው የመፍትሄ ሀሳብ ማምጣት ያልቻሉት ከምን ተነስተን ነው? አዋቂዎቻችን ጓዳ ውስጥ የቀሩት ምን ሆነው ነው? ከዛ እነዚህን ደግሞ ማውጣትና እንዲናገሩ ማድረግ፣ ለዚህ ትውልድ መሰሪያ ምክንያት እንዲሆኑ ማድረግ ያልቻልነው ለምንድን ነው? እንደው በጣም እንቆቅልሽ ስለሆነብኝ ይሄን እንድትመልስልኝ ነው። አመሰግናለሁ።
እሺ፣ አመሰግናለሁ። ከዚህ በፊት ዶክተርንም ቡርሃን አዲስንም በጣም የማደንቃችሁ የጥበብ ሰዎች ናችሁ። ቀጥሉ ለማለት እፈልጋለሁ። ወደ ጥያቄ ስመጣ ከዚህ ከትምህርቱ ስርዓት ጋር ተያይዞ አንድ ወንድሜም አሁን ቀድሞ ጠቅሶታል። ባህላዊ ስርዓታችን ጋር ማያያዝ፣ ለምሳሌ አሁን engineering ተብሏል። Engineering ላይ እኔ engineering ብማር role model የማደርገው ቅዱስ ላሊበላን ነው። ላሊበላ is best engineer ለኔ። ምክንያቱም ይሄ ከሃይማኖቱ ከአማልክቱ ጋር ብንወጣ እነሱ አይደለም፣ አሁን ይሄ አንዳንዴ አለ፣ ይሄ አማልክቶች ናቸው የሰሩለት ምናምን፣ እንደዛ ከሆነ ላሊበላ credit ኡን አይወስድም። ላሊበላን የሰራው በሌላውም ብንሄድ አሁን በፍልስፍናውም ብንሄድ ዘርዓ ያዕቆብ አለ። ዘርዓ ያዕቆብንም የነገሩን ውጮች ናቸው። ጋዜጠኝነቱም ላይ እነ ጳውሎስ ነኞ እነ በዓሉ ግርማ አሉ። አልተማርናቸውም፣ ግን ያሉ ናቸው። እንደውም እኛን አቅማችንን ሊያሳድጉን ሊያስወጡን የሚችሉ ከኛ ሀገር ጋር እና እነዚህ እንዴት ነው ማያያዝ የምንችለው ከትምህርት ስርዓቱ ጋር የሚለውን ነው። ከቻርለስ ዳርዊን ጋር ደግሞ ተያይዞ ብዙ መድረኮች ላይ survival of the fittest theory ን ታነሳለህ። እኛ እንደው ኢትዮጵያዊ ደግሞ በተፈጥሯችን በ group መስራት አንወድም፣ መተጋገዝ አንወድም። አብረን ልንበላ እንችላለን፣ እውቀት ግን ላይ share መደራረግ አንወድም። እሱ theory ያመጣብን ተጽዕኖ ነው። ምን ያህል ተጽዕኖ አሳድሮብናል እሱ ነገር ለማለት እፈልጋለሁ። አመሰግናለሁ።
እሺ፣ አመሰግናለሁ። ይሄንን ፕሮግራም ላዘጋጃችሁም እንድንወያይም አዲስ መጽሐፍ ይዘህ ለመጣህልን ለቡርሃን አንድ ሀሜት አለች። ከሀሜቷ ልጀምር። ወዳጄ ነው ያሳየኝና ቅድም ስለ ፈላስፋ፣ እኔ ፈላስፋ አይደለሁም፣ ፈላስፋ ለመባል እንደዚህ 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 አይነት ነገሮች ያስፈልጋሉ ላልከን ቡርሃን፣ ደራሲው ቡርሃን አዲስ ትውልድና እድገቱ ደሴ፣ ትምህርቱን ባህር ዳር፣ ኑሮውን ሸገር ላይ ያደረገ ፈላስፋ ደራሲ እያለ ይቀጥላል። እና ቡርሃን ይሄን ነገር እንደምታየውና ሌላ ሀሳብ ካለህ የሀሳብም ለውጥ ካደረግ ምናየው ይሆናል። ወደ ዋናው ጉዳይ ስገባ መቅድሙ ላይ ያለች አጭር ጽሁፍ ጥያቄ እንድጠይቅ ጎተጎተችኝ እና ይህ መጽሐፍ አእምሮ እንጂ ልቦለድ አይደለም ይላል። እና በአእምሮ እና በልብ ወለድ መካከል ስላለው ግንኙነት እያሰብኩ ነበረ። ልብ ወለድስ በራሱ የአእምሮ ውጤት አይደለም ወይ? ልብ ወለድ የምንለው ጽሁፍ ውጤቱ መነሻው ወይም ማምረቻው አእምሮ አይደለም ወይ? ስለዚህ ምንድን ነው ይሄ ጽሁፍ ሲጻፍ የታሰበው ነገር ምን ለማለት ነው? ከዚህ ከአእምሮ ጋር በተገናኘ ሌላም ጥያቄ አለኝ። አእምሮና አንጎልን በተመለከተ ስለ ሰው ሶስት ክፍሎች ተጽፏል እና ሲጻፍ አንድ እንደሆኑ ወይም አእምሮ ወይም አንጎል የሚል አገላለጽ ነው ያየሁት። ግን ሁለቱ የተለያዩ ነገሮች ናቸው። ግን የተለያዩ ሆነው አንዱ ለአንዱ አስፈላጊ ናቸው። ለምሳሌ እንደምን ብናየው ስልካችን ላይ እንደ hardware እና ሶፍትዌር እንደምንለው ብናያቸው አእምሮ ሶፍትዌሩ ነው፣ ረቂቅ ነው፣ መቀመጫ የለውም፣ ውስጥ ወይም ውጭ ያለ አይደለም፣ ሁሉ ሁለንተና ነው አእምሮ። አንጎል የምንለው ግን በስነ ህይወት ወይም ባዮሎጂ በምንለው አሰራር ውስጥ ያለ፣ በራስ ቅላችን ውስጥ የተከማቸ ነገር ግን መረጃን ለመቀበል፣ ለማስተላለፍ፣ ለማከማቸት እንዲሁም ያንን ረቂቅ የሆነውን አእምሮን አሰራር የሚያቀላጥፍ ቦታ ነው አንጎል የምንለው። ነገር ግን እዚህ አቀራርቡ የመጀመሪያው ክፍል ላይ ሁለቱ አንድ እንደሆኑ ወይም ወይም ተብለው ነው የተገለጹት። ስለዚህ ጥያቄውን ጠቅለል ሳደርገው የመጀመሪያው ልቦለድ የምንለው መጽሐፍ ወይም ልቦለድ የምንለው የስነ ጽሁፍ ዘውግ የአእምሮ ውጤት አይደለም ወይ? ሁለተኛው አእምሮና አንጎልን እንዴት ነው አንድ አድርገህ የገለጽክልን? አመሰግናለሁ።
በጣም ጥሩ።
ሌላም ጥያቄ አለ ግን ላለማራዘም።
እሺ፣ እንመለሳለን፣ እመጣለሁ። በነገራችን ላይ አሁን የተነሳው ጥያቄ አንዱም የኔ ጥያቄ ነበረ፣ ጠይቅልኝ ተብዬ ሲቲ ያነሳችው ጥያቄ ነው። መቅድም ላይ ልክ ይህ መጽሐፍ አእምሮ እንጂ ልብ ወለድ አይደለም፣ ከስሜት ሳይሆን ከእውቀት፣ ከእውነት ሳይሆን ከምክንያት የተቀዱ ሀሳቦች የሚገዛችሁ ብቻ ዝለቁ ሲል ምን ማለቱ ነው የሚል ጥያቄ መጣ። እኔ ስራዎችንም ስለማቅ ወዳጅነትም ስላለን ምን ለማለት እንደፈለክ የገባኝ አለ። ግን ለካስ የብዙ ሰው ጥያቄ ሊሆን ነው ማለት ነው። እና እንደው በተያያዘ ሁኔታ የፈጠራ ስራዎችን ልቦለዶችንስ እንዴት ነው የምታያቸው የሚለውንም።
አይ thank you፣ በጣም ጥሩ ነው። ከበጣም በርካታ ወዳጆችም ጋር የሚያጣላ point ነበረ። ትክክል ነው። መራራ ደረቅ እውነት ነው ባጭሩ እኮ ማለት ምንም እንትን አይደለም። ልቦለድ ማለት መራራው፣ ደረቁ፣ አሰልቺው፣ አታካቺው እውነት በሚጣፍጥ መልኩ ሲቀርብ ማለት ነው። የፈጠራ ድርሰቶችን እጅግ በጣም በልዩ ክብር ነው የማያቸው። እኔም መጨረሻ ላይ የልቦለድ ጸሐፊ የመሆን ግብ ነው ያለኝ። በርካታ ጽሁፎች እጽፋለሁ፣ ልቦለዶች ግን ወደ ገበያ የማላወጣቸው እስካሁን ድረስ hero ውን እየፈለግኩ ስለሆነ ለእያንዳንዱ ሀሳብ የምፈልገውን እሴት የሚናገርልኝ የሚሸከምልኝ character ማለት ነው። ስለዚህ አእምሮ እንጂ ልቦለድ አይደለም ብለን ስንል ካስተዋልነው ስናድግ ልቦለዶች ደስ ይሉናል። ደስ ከሚሉ ልቦለዶች ውስጥ ልጅ ሆነን suspense የሚያደርገን ስሜታችንን ይዞ በቃ በበረሃ ተሻግራ ቁልቁል ወርዳ ከዚያ ሄዶ ዝምታው ራሱ ትረካው ላይ space ኡ ሰፊ የሆነ ነገር ልጅ ሆነን፣ ሁለት የፈጠራ ስራዎችን ለምሳሌ የነ ዶስቶቭስኪን አይነት ስራዎች ወይ የነ ጎርኪን አይነት የሆኑ ሀሳብ ብቻ ማለት ሀሳብን በተለየ ከፍታ የተሸከሙ ስራዎችን እና ሌሎች ደግሞ ስሜትን ኮርኩረው መሳጭ ሆነው suspense አድርገውን technical እንትናቸው ጨምሮ በተለያየ መልኩ ነው የምንመለከተው። ስለዚህ አእምሮ እንጂ ልብ ወለድ አይደለም ስንል በአንድ በኩል ልብ ወለዶቹን እነዚህ ስሜት ኩርኮራ በቃ ውስጣችንን የሚይዙትን ለማለት ነው። Novel ለማለት ብቻ አይደለም። አእምሮ የሚያነጋግርም novel አለ።
የሚሞግት novel ልቦለድ ሆኖ ችግሩ ምንድነው? ልቦለድ ስንል አሁን ልባዊ የምንላቸውን affections የማለትም ትርጉም ብንወስድ ጥሩ ነው። Affection ጋር ተያይዞ ጎበዝ ሀገራችን እኮ ታላቅ ናት፣ ምንም አትሆንም፣ ታድጋለች፣ ደግሞ እኮ ኢትዮጵያ ብለን ብተርት የሆነ ህፃናትን እመክርበት ይሆናል። ግን ሀሳብ ያለውን ሰው ልክ አሁን ያነሳችውን ሀሳብ think of 1,000 ብር versus ሰው በቂ ነው። ይሄ ነው እውነታው። ይሄ fact ዝም ብለህ ስትወስደው ይሄ ከሆነ እውነታው አእምሮህም ማሰራት አለብህ። አይደለም ችግር የለም እንወጣዋለን፣ እናልፈዋለን በቃ ምናምን ብዬ ምንም። ስለዚህ ከመጋፈጥ ልቦለድም ይሁን ግን አእምሮ የሚያነጋግር ያጣነው የልብ አይደለም። ብዙ ሰባኪ አለን። ብዙ ይሄ ሞራል የሚሰጠን even ሚዲያ ላይ እንኳን በጣም ትልልቅ እንኳን በትምህርትም ይሁን በምን ተምረው እስኪ ስለ ኢትዮጵያ የሚታይ ምንድን ነው ሲባል ቢያንስ fear ኦቹን እንድናስብ ከማድረግ ይልቅ ብሎ ባጉል fantasy wishful thinking እንድንሞላ የሚያደርጉ ጉዳዮች አሉ። Let's avoid that and let's confront truth ነው እንጂ የፈጠራ one of the best method ምርጡ መንገድ ልክ ሀምሌት ለምሳሌ እኮ ምንም ጭንቅላት ያነጋግራል እኮ question ጭንቅላትን የሚያገናኝ ይሁን እንጂ ግን የፈጠራ ስራ ነው። ስለዚህ ማለት የፈለግኩት መባልም የተፈለገው ጉዳይ ችግራችን ያለው እውነታን ከመጋፈጥ አይደለም። ስለዚህ ፊት ለፊት ደረቅ ነው ደግሞ እውነት። አሁን ይህንን መጽሐፍ ደረቅ መጽሐፍ ነው፣ ልቦለድ አይደለም። ስሜት ለመሳብ ለመማረክ አልጻፍኩትም። አንዱ እንደውም እግረ መንገድ እንትን ካላችሁ ብዙ ጊዜ ስሜትን ሁሉም ሰው ሲያነበው እንዲገባው አይደለም የምጽፈው። በጣም የታጨቀ እጅግ በጣም ብዙ ሀሳብ አለ። ግን ውስጤ የሚጠይቀኝ ጥያቄ ምንድን ነው? ምንድን ነው share ማድረግ የሚገባኝ? ከዚህ ውስጥ አንዷን ብቻ ርዕስ መዞ ከኔ በላይ expert የሆነ ሰው አለ። በሱ እርግጠኛ ነኝ። ያ ሰው ያቺን ሀሳብ መዞ contribute ያደርግልናል። እኔ ግን በተቻለኝ መጠን ለመረዳት በማደርገው ጥረት ጥሩ የምለውን ሀሳብ ሳገኝ እንደ essay ም እንደምንም አከማቸዋለሁ። እንዳለ ጌታ ይህን መጽሐፍ ብሰጠው ስድስት ሰባት ውብ ውብ መጽሐፍት አድርጎ ያወጣቸዋል። Which means አብዛኛውም ሰው እንዲያነበው እንዲገባው ማድረግ ይችላል። ያን ሲያደርግ እነዛን የፈጠራ ድርሰት ዘዴዎች፣ ስልቶች፣ ለሰው ማድረሻ መንገዶች ስለሚጠቀም ነው። ወደዚህኛው ግን ስንመጣ this is truth just ስታነበው ይሄ የሚይዝህ በቃ ልብህ ምናምን የሆነ ስሜት አይደለም። መራራ እውነት ነው። ትወድቃለህ፣ ትወድቃለህ፣ ወድቀሃል፣ ወድቀሃል፣ ድሃ ነህ፣ ድሃ ነህ፣ ፍርጥርጥ ያለ ነገር ነው። ልባዊ ቢሆን ድሃ አትለውም። ማግኘትና ማጣት በህይወት ውስጥ ያለ እውነታ ነው ብለህ ነው የምትጀምረው። እንደዛ አይደለም ለማለት ነው። የምስማማው መንጋነት ተፈጥሯዊ ይመስለኛል። ስህተቱ ምን ላይ ነው በሚለው አሁን herd crowd የሚባለው ነው my question። Crowd የሚባለውን እንጂ ሰው በተፈጥሮ ህብረት አለው። Social ነው በተፈጥሮ ምንም ጥያቄ የለውም። Social ነው፣ ግን crowd ግን አይደለም። Crowd አጀብ ነው። የሆነ አጀንዳ ፈጥረህ አጀብ ታደርገዋል። Social የምትለው መሰለህ ባህል ይሰራል። ባህል እሴት የሆነ በ value ይተሳሰራል። ስለዚህ ከጋሪዎች ማህበረሰብ ጀምሮ ስትወስደው የሆነ family ይሰራል፣ የሆነ ቡድን ሆኖ ግን በሆነ የጋራ እሴት ይገናኛል ምናምን። በ modern ግን thinking there is a making of crowd፣ crowd የመስራት ያ ማለት የሆነን ሸቀጥ ለምሳሌ አምላኪ group እኮ አለ፣ የማንቸስተር crowd አለ። ለምሳሌ based on ማንቸስተር ዩናይትድ ወይም አርሰናል everything ኡን ደም ይሰጣል፣ ይገናኛሉ በዓለም ላይ ተሰባስበው። አሁን እነዚህ ሰዎች አዩ ከተለያየ group ነው የሚነሱት። በሌላ ቋንቋ ሸቀጥ ጋር ተገናኝተው እመለሳለሁ።
ፈላስፋ አይደለሁም ብለሃል፣ ግን ከጀርባው ደግሞ ፈላስፋ። ታዲያ እኔ አልጻፍኩት፣ ሶስተኛ ወገን ነው። አንዳንድ ጉዳዮች totally mistake እንደሆነ ነው የምቀበለው። በነገራችን ላይ ልክ አጭር biography ነገር ሲጻፍ እንዲሁ ሳያት ጥቅልል ብላ የሆነ summary ነገር የምትሰጥ መሰለች፣ ግን mistake ነው። ፈላስፋ አይደለሁም። መሐመድ አሊ ነው ቡርሃን አዲስ ትውልዱን እድገቱን ሲል የሆነ ሽክፍ ብላ እጥር ምጥን ብላ ገለጸችልኝ። ፈላስፋ የምትለዋን ግን አውጧት። Because to be philosophy ቀድሞ ያለው ሀሳብ ስለሆነ እውነታውና ጎበዝ፣ በትክክል ነው ያስተዋልከው። It should be avoided። ከዚያ ግን ልመልሳቸው ወይስ የንትን እዚህ ጋራ በጣም ቆንጆ ቆንጆ ጥያቄዎች ተነስተዋል። በተቻለ መጠን አጠር አጠር ያለ፣ ለምን ጥያቄዎቹ በጣም ማራኪ ስለሆኑ to give space። ዘመናዊነት እንዲጎላ የሆነው ባህል ባለማዳበራችን አይመስልህም ወይ? 100% ምንም question የለኝም። ጃፓን best nation ስትሆን modernist thinking ኦች ማለት ነው። ይሄ ዘመናዊነት የሚባለውን አስተሳሰብ against ባህል የሆነ thinking ነው የነበረው። ጃፓን ይሄን thinking avoid አድርጋ culture ያለው፣ ባህል ያለው፣ ከባህል የሚነሳ ሳይንስና ስልጣኔ መስራት አንችልም ወይ የሚል question በማንሳት የጃፓን ሳይንስ፣ የጃፓን ዘመናዊነት ባህልን ያማከለ ነው። Which is amazing። በትንሹ የጃፓን anthropologist የዝንጀሮ ቤተሰብ ብሎ ሲነሳ የአሜሪካ anthropologist የዝንጀሮ ቡድን ብሎ ነው የሚነሳው። ከዚህ ይጀምራል። Family የሆነ እሴት ያለው ነገር ማለት ነው። ስለዚህ ባህላዊውን ነገር እንደሚያሳድገን፣ እንደሚያለመልመን፣ ትልቅ እንደሚያደርገን አንደኛ አናውቅም፣ ሁለተኛ የትኛው ባህል በምን መልኩ እንዴት ብለን አልጠየቅንም። የሆነ theoretically update እያደረጉ ከወቅትና ከአውድ ጋራ እንዲታረቅ አለማድረጋችንም ጭምር አለ። እንዳለ የመውረስ ጉዳይ ስለሆነ አቻ በሆነ መልኩ culture ኡን እሴቱን ምንም ያዳበርንበት መንገድ የለም። እንዲያውም against culture መሆን የሚያሳድገን የሚያበለጽገን እስኪመስለን ድረስ መማር ይሄን ተጽዕኖ ፈጥሮብናል። በደንብ ነው። የኢትዮጵያ የጋራነት እሴት አንዱ አሁን ተያያዥነት አለው። በነገራችን ላይ ባህሎች ኖረውን እሴቶች ኖረውን ሁሉም እንደየባህሉ እንደየእሴቱ እኩል ሆኖ መኖር እየቻለ ግን misuse ስለምናደርግ በተደጋጋሚ ከማነሳው ምሳሌ ለምሳሌ ከእስልምናና ከክርስትና የቱ ይበልጣል ትላላችሁ የሚል ጥያቄ አነሳለሁ። ከኦሮሞና ከአማራ የቱ ይበልጣል ትላላችሁ የሚል ጥያቄ አነሳለሁ። የዘር ካርድ ላይ በተለይ በብዛት አንስቼዋለሁ። ልክ አሁን ዶክተር ያነሳው ሀሳብ ጋራም ጥሩ ስለሚገናኝ ማለት ነው። አሁን እንደዚህ አይነት ጥያቄ ስታነሱ ችግሩ ያለው የሚል ድንጋጤ ይፈጥራል መጀመሪያ ሰሚው ላይ። ግን ችግሩ ምንድን ነው? ባህል አይወዳደርም። ሁለቱም ባህሎች ናቸው። በምን ታወዳድረዋል? እስልምና ያለው እሴት በሙሉ ክርስትና አለው። አማራ ያለው እሴት በሙሉ ኦሮሞ አለው። በየራሱ መንገድ ስለሚገልጸው ማለት ነው። ሁለተኛ ማንጸሪያው ምንድን ነው? Question ታደርጋላችሁ። ይሄን ግን misuse ካደረግነው፣ አሁን እንዳነሳኸው exploit ካደረግነው የጋራነት እሴቱን ለመስራት common ground እናጣለን። ስለዚህ የመጀመሪያው ጉዳይ እሴትን ከ thinking መለየት፣ እሴትን የምናይበት መነጽር፣ culture ን፣ religion ን፣ የሰዎችን የ family፣ የቡድን፣ የምናምን concept የምንረዳበት መንገድና በምክንያት መተንተን የምንችላቸውን አውዶች completely መለየት የመጀመሪያው ጉዳይ እነሱን መለየት ይፈልጋል። ከዚያ እንደ ኢትዮጵያ ግን በጋራ ምናብ imagination, let's imagine it first። እነዚህን common ground ኦችም አላመጣናቸውም በመጀመሪያ ደረጃ። ስለዚህ እንዲህ ብሎ ለማሰብ ይከብደኛል። እኔ እውነት ለመናገር አሁን these days እንደ ኢትዮጵያ ምን ታስባለህ ብትለኝ ማሰብ ላይ ብቻ ነው ያለሁት። አሁን ባለው እንትን ማሰብ ላይ ነው። What to think, I'm thinking on it. I don't know what to think even። ይሄ እንዲህ መሆን አለብን ብለን ለመጠቅለል መጀመሪያ እኮ እንትኑን ማግኘት አለብን፣ core question ኑን ማለት ነው። የኢትዮጵያ ችግር አሁን ምንድን ነው? እስኪ እኔ ነኝ ያለ ጀግና ለምሳሌ የኢትዮጵያ ችግር ይሄ ነው ብሎ ትክክለኛ መልስ ያምጣ።
Even ወዲያው ከመለስነው እኮ that is the failure by the way። አንዳንድ ጊዜ ጥያቄዎች በተጠየቁ ቁጥር አጠቃሎ መመለስ መቻልን እና ምን መሰለህ ለዚህ ጉዳይ ብሎ ማጠቃለል እንደ መልስም እንደ መፍትሄ እንቆጥረዋለን። Not at all። ያጣነው እንዲያውም core ጥያቄውን ነው። Core የሆነው በኢትዮጵያ እንደ ኢትዮጵያ እንዴት ብለን እናስብ ለሚለው ጥያቄ ማዕከላዊውን core ራሱ መፈለግ አለብን። እሱን በማተኮር ጥያቄውን በመፈለግ common የሚያደርግን ጥያቄ በማሰብ ውስጥ በመቆየት የጋራነት እሴት ማሰብ እንችላለን። ራስ ወዳድነት ተፈጥሮ አይደለም ወይ በሚለው ጉዳይ ይሄንን ጥያቄ የማየው በሁለት መልኩ ነው። Normally biological instinct አለ። Biological የሆነ nature ባዮሎጂያችን need አለው። Based on that need ለምሳሌ ከኢኮኖሚ ጋር የተገናኘው ምናምን selfish nature አለ፣ ምንም ጥያቄ የለውም። ሰው ግን ከእንስሳ የሚለየው እዚች point ላይ ነው። 100% ራስ ወዳድ አይደለም፣ moral being ም ነው። ያ ማለት የ hero concept ኦች፣ የ savior concept አለው፣ የመስዋዕትነት concept ማለት ነው። ለሌላው የመሆን፣ ራሱን ገሎ፣ ራሱን ሰውቶ፣ ራሱን ሰጥቶ ለሌላው የመኖር ባህሪም አለው ሰው። ይሄ በጅብ፣ በነብር ወይ በሆነ አውሬ አታገኙትም። ምን የታወቀ ነገር ነው። እንስሳ አዳኝ ከሆነ አዳኝ ነው፣ የሚፈልገው ማደኑን ነው። አንዱም የሰው ልጅ efficiency፣ nature of efficiency 100% efficient እንዳይሆን ያደረገው ይሄ moral nature ኡ። እንስሳ ግን 100% efficient ነው። አደን ከሆነ focus አድርጎ ያድናል። ሰው ግን ከማደኑ በፊት የሚያነሳቸው ጥያቄዎች አሉ። ልክ እርጉዝ በግ ገዝተን ለማረድ እኮ ለበዓል ጓጉተን እርጉዝ መሆኗን ስናይ እንፈራለን። አውሬ ቢሆን ይፈራል እንደማለት ነው። ስለዚህ moral side ስላለው ራስ ወዳድ የሚለውን ስሜት አናጠቃልለውም። ግን ዳርዊን ጋር ቅድም ካነሳው point ምን ፈጥሯል? Biologically survival of the fittest even ከዳርዊን እኮ አይደለም፣ ዳርዊን ራሱ አይደለም፣ ፍራንሲስ ገልተን ነው የ social Darwinism በሚል thinking ሀሳቡን ሲያነሳ ይቺን አዳብሮ fit unfit፣ የበቁ ያልበቁ ወዘተ በሚል ጉዳዩን እስከ eugenics ብዙ evolution ኖች እንዲያልፉ ሆኖ biological nature ኡን ብቻ በመምዘዝ፣ የሰው ልጅ biological ተፈጥሮ ብቻ በመውሰድ define አደረጉት። Biological nature ኡን ብቻ ከወሰድነው ሰው ራስ ወዳድ ነው። Biologically man is greedy totally፣ ራሱን ነው ማሸነፍ የሚፈልገው ማለት ነው። ግን moral side ኡንስ ማየት የለብንም? ስለዚህ man is morally selfless የመሆን ነገር አለው። Biologically ግን selfish ነው። ስለዚህ እንዴት አድርገን compromise እናድርገው የሚል point እናነሳለን። ባዮሎጂ እና ሞራል ብለን ስናስብ በነገራችን ላይ አሁን ከአእምሮና አንጎል የሚል ጥያቄ ካነሳው ጋር ማሰብ እንችላለን። የሰው ልጅ ባዮሎጂ እና ሞራሉን ስናየው ማለት ነው፣ የሞራል ምንጩ ምንድን ነው? Simple question። የሞራል ምንጭ ምንድን ነው? ሰው መልካም የሆነው ከየት አምጥቶት ነው? ምንጩ ምንድን ነው የሚል question simply ብናነሳ ለምን መልካም ይሆናል? ለምን ለሌሎች መስዋዕት ይሆናል? Biologically ካጠናነው ለሌሎች መልካም የመሆን probability ሳታስቀምጥ፣ scientifically even ካየነው የኢኮኖሚክስ እና የተለያዩ subject ኦችን define እንኳ እናድርግ ብንል define ስናደርግ materially መሰረት ስለምናደርግ mutual የሆነ definition ማምጣት ይከብደናል። ሁለት ሳይኮሎጂ ለምሳሌ ስናስብ evolutional psychology አለ። አሁን simple ወይ አሁን ላነሳኸው አጭሩ መልስ ምን መሰለ? Evolutional psychology ከዳርዊን የሚነሱ ሳይኮሎጂስቶች ናቸው። Evolutionary የ evolution ን ጉዳይ they are psychologists ግን evolutionary psychologist ኦች ናቸው። ያ ማለት ልክ አሁን ያነሳኸውን ሀሳብ base አድርገው ሞራልን define የሚያደርጉት ከ biological makeup ተነስተው ነው። Essentialism ስትሉ ከ moral side ትነሳላችሁ። Existentialism ግን ከ biology nature ነው የምትነሱት፣ ካለው ከ material ኡ ማለት ነው። ስለዚህ አሁን ዶክተር ያነሳው point ከዚህ ከሳይንሱ አንስተን define ካደረግነው ሞራልና ባዮሎጂ አይነጣጠልም። ግን እስከ ዛሬ ድረስ ያልተመለሰው ጥያቄ በሰው ልጅ ውስጥ even በኋላ mind ና brain ካለው ጋር የምናገናኘው እስካሁን ድረስ ይሄ moral side የሰው ልጅ በጎ የመሆን ወይ ደግሞ ለሌላው የመሞት ጉዳይ biological root ኡን ለማግኘት many questions ይነሳሉ። Many question ግን እንዴት ማለት እኔ ርቦኝ ካለኝ አካፍዬ ከዚህ ማህተመ ጋንዲ biologically ብናስበው ሰው ማህተመ ጋንዲን አይሆንም። ምክንያቱም እሱ የተራበ ሌላው እንዲኖር ባዮሎጂ አይፈቅድማ። የረሃብ አድማ ታደርጋለህ። ባዮሎጂ እኮ አይፈቅድልህ። ትበላለህ፣ ትጠጣ፣ አንተ ምንም ሳትሆን አንተ ምቾት ላይ ሆነ ሀብታም ሆነ ግን የሆነ ገጠር ውስጥ ገብተህ ስለ ሌሎች ትደክማለህ። ምክንያት ፍቅር ለምሳሌ እኮ ምክንያት የለው። ሰው ታፈቅራለህ። ይሄ አሁን የፍቅር ባዮሎጂውን ማን ነው የሚነግረኝ? There is no biology for love because even የሌላ ሴት መሆኗን አውቀህ ሁሉ ከማፍቀር ወደ ኋላ አትልም። ባዮሎጂ አይፈቅድም። ባዮሎጂው self ን ነው የሚያስበው። ስለዚህ የ contract marriage ኦች የመጡት በውጭ ሀገር ባዮሎጂን መሰረት ያደረገ definition በማስቀመጣቸው ነው። ስለዚህ biologically ና morally ብለን ስናስብ እስከ ዛሬ ድረስ philosophy ም exist ያደረገው ያልተመለሱ፣ በባዮሎጂ ያልተመለሱ ጥያቄዎች ስላሉ ነው። ባዮሎጂ ሳይንስ ነው። Foundation ኑንም ካየነው cell ከ cell ነው የሚመጣው፣ life ከ life ነው የሚመጣው የሚለውን ነው። ከዚያ ውጪ ስለ አምላክነት ለምሳሌ ባዮሎጂ experiment የለውም። ስለዚህ ሃይማኖት ቀጥሏል። ባዮሎጂ ወይም ሳይንስ የማይመልሳቸውን ጥያቄዎች ራሱ የሳይንስም definition እንደሚያስቀምጠው ሌሎች subject ኦች እንዲያነሱት ያደርጋል። ስለዚህ የሰው ልጅ scientifically ብቻ ካየነው ሰው by the way እንስሳ ብቻ ነው። Highest thinking animal የምንለው ማለት ነው። ያስኬደናል፣ ጥሩ ያስባል፣ ወዘተ ብለን እናስባለን። ማሰብ ብቻ ግን ሰውን አይገልጸውም። ማሰብ ብቻ ለምን ብዙ የ moral questions ይነሳሉ። Wherever we go ያ የ moral question ከባዮሎጂ አይነጠልም እንዳንል፣ እሺ ዶክተሮች አሉ ከባዮሎጂ ካልተነጠለ። አንዱ ለምሳሌ ናዚ ውስጥ አንዱ ዶክተር መንታ ልጆችን ወስዶ experiment ይሰራ ነበረ። መንታዋን ይወስድና መንታዋለች ግን ያችኛይቱ ወስዶ ይገላታል። Experiment የሚሰራው even በህይወት እያሉ experiment ይሰራሉ። ባክቴሪያ ቁስለኞች ላይ፣ ወታደሮች ላይ ቁስል ላይ ባክቴሪያ ያራቡና ምን ያህል ይቆያል፣ ስቃዩን ያለማደንዘዣ ምን ያህል ይቋቋመዋል የሚል ማሰብ የቻለ ዶክተር ቁስለኛ ላይ ባክቴሪያ ያራባ ነበረ። እጅግ በጣም ሲቀጧቸው ምንድነው ጀርባን አጉብጦ ጎባጣ በጣም ከባድ በሽታ ነው የሚተክል፣ አጥንታቸውን ራሱ distort የሚያደርግ medication በመውሰድ ሁሉ ስቃይን ሰው ምን ያህል control ያደርጋል የሚል እንግዲህ ይሄ practically የተመዘገበ ስራ ነው የተሰራው። So biologically ቢሆን moral attachment ኡ ይሄ ሰውዬ ባዮሎጂ ነው፣ biological ነው፣ ማሰብ ይችላል፣ ማሰላሰል ይችላል። ግን ለምን ከፋ? Biological ቢሆን moral biologically የምናስበው አይደለም። Biological ከሆነ የሰው ልጅ matter ኡን ነው መሰረት የሚያደርገው የሚል ስሜት አለኝ። This is ይሄ እኔ በተረዳሁት ነው። Another perspective is also በደንብ ያስኬደናል። ሰው የምርጫውን ውጤት ነው። ለምሳሌ ደስ የሚል አባባል አሁን እዚህ ጋር ስሰማ የወደድኩት ምንድን ነው? Biological ከሆነ ምርጫ አይደለም፣ by the way follow ነው የምናደርገው። ምግብ ለምሳሌ የሰው ልጅ ይራባል። ረሃቡን control ማድረግ አይችልም። ይጠማል፣ መጠማቱን control ማድረግ አይችልም። ግን መሻት የምንለው መልካምም መጥፎም የመሆን የሆነ የሚሄድበትን መንገድ የመምረጥ free will የምንለው የ will ጉዳይ ማለት ነው። Biologically ማ እንኖራለን፣ የምንበላው የምንጠጣው ስሜታችንን ወዘተ ነው። ግን መሻት ውስጣችን ላይ ያለ ጉዳይ ነው። ልክ የምርጫችን ውጤት የሚለው ስሜት ላይ ማለት ነው። በሱ point ካየነው አየህ ሰው ለዓለም እንግዳ የሆነ ያችን ስሜት እንድናስባት ያስፈልገናል ብዬ አስባለሁ። የሚያስቡ ሰዎች መፍትሄ እንዲሰጡ ያልሆነው ለምንድን ነው? ይሄ question by the way ጥሩ ነው። ግን አሁን ይሄ መድረክ ለምሳሌ አሁን ይሄ አሁን እንዳለ የፈጠሩት platform እንደዚህ discuss የምናደርግበት፣ በነገራችን ላይ የሚያስቡ ሰዎችና የሚኖሩ ሰዎች ሁለት ቦታ ነው ያሉት totally። እንደነዚህ አይነት ቦታዎች ብቻ ግን እንዲለመልሙ እንደዚህ argument የ discussion በጣም point ኦች ሲሆኑ እዚህ ጋር የሚለማው ጥቂት critical mass የሚሉት ነገር፣ critical mass ጥቂት percent ግን influential culture ስለምናደርገው the best option ይሄ ነው። እንደነዚህ አይነት መድረኮች ልማድ እየሆኑ ከሄዱ ቢያንስ responsible ሆኖ wrong ን የመሞገት ትግል የሚችል በደንብ የለመደ በሀሳብ የሚያምን የዳበረ አቅም ያለው ሰው እንሰራለን በየቦታው ማለት ነው። እነዚህን ማለምለም ነው እንጂ አሁን ይሄ ባህል ለምሳሌ ወደ ሆኑ ቦታዎች ሄዶ በሚዲያ የሆነ ነገር አይመጣም። ይቺ ባህል ግን safe zone ናት። እነዚህን በጣም ማስፋት በየአካባቢው ሀግ የሚል ሰው፣ እንደዚህ አይነት discussion የሚያምን ሰው ይፈጥራል ብዬ አምናለሁኝ። እና ከዚያ ውጪ መድረኮች አያመቹም። ለእውነት by the way መድረኮች አያመቹም። ይሄ እውነታውን ለምሳሌ የኢትዮጵያ ችግር ምን እንደሆነ ይታወቃል። ምክንያቱም ብዙ አዋቂዎች በየዩኒቨርሲቲው፣ በየአካባቢው፣ በየገጠሩም፣ በየጥጋጥጉም አሉ። ግን ወጥተው ተው አንተም ተሳስተሃል፣ አንተም ተሳስተሃል እሱ አይደለም። በአብዛኛው lead የሚያደርገው የቮልቴር ሀሳብ ነው። የጎቴ ሀሳብ ደስ የሚል ነገር የሚገዛህን መንፈስ ካወክ ከፈለግ የሚገዛውን ከባቢውን የሚገዛው mass ኡ የደገፈውን ተመልከት ይላል። Populist ኡን ማለት ነው። ለምሳሌ ሙዚቀኛ በጣም dominant ነው ወይ ምናምን ልንል እንችላለን። አብዛኛው ሰው የሚከተለው ነገር truth የመሆን possibility ው እጅግ በጣም አናሳ ነው። ግን dominant ገዢ ሆኖ እናገኘዋለን። ጥቂቶቹ ግን በደንብ well experienced እንደዚህ አይነት culture ኦች ካዳበሩ በየአካባቢው ጠያቂ አይጠፋም። ተው ይሄማ እንደዚህ ነው። ልክ አሁን ስንሟገት ነው አንተ ይሄ ያነሳው I don't believe ይሄም አለ ይሄም አለ የሚል culture አሁን አዳብረናል። ይሄን ካመጣን የኔ ብቻ አይደለም፣ ሁለት way አለን፣ ሶስት way አለን። እኔ እስከገባኝ ነው የማወራው። ከገባኝ ውጭ ደግሞ ሌላ way አለ። እንደዚህ አይነት ምክክሮች በማዳበር ነው እና ይሄ ነው best example ብዬ የማስበው። እዚሁ ላይ ነው መቀጠል ያለበት የሚመስለኝ ማለት ነው። ዳርዊን ተጽዕኖ ፈጥሮብን ይሆን? እንደዚህ በ solid ደረጃማ ቢፈጠርብን መልካም ነበር። ዳርዊን by the way ተጽዕኖ ቢፈጥርብን መልካም ነበር። እኛ ሀገር ላይ ሳይንቲስቱ፣ original ሳይንቲስቱም original philosopher ኡም ተጽዕኖ አይፈጥርብን። ስሚ ስሚው ነው ተጽዕኖ የሚፈጥርብን፣ አሉባልታው ማለት ነው። ዳርዊን እኮ እንዲህ አለ የሚለው የሆነ የንቶ ፈንቶ ሀሳብ ካልሆነ በስተቀር በትክክል ሳይንቲስቱማ ቢፈጥርብን ግልጽ ያለ አቋም ይኖረን ነበር። ቢፈጥርብን ምኑና ለመሰል በፈጣሪ አናምንም፣ materialist ነው የምንሆነው። ደስ ይላል። ለምንድን ነው ደስ የሚለው? መሞገት ትችላለህ። አሁን ግን በፈጣሪም እናምናለን፣ በዳርዊንም እናምናለን። ሁለት ተቃራኒ ጌቶች ነው ያሉን። የት ነው ያለ ነው? ይሄን ለመለየት ስለማያስችለን አልፈጠሩ የተፈጠረብን ተራው አሉባልታ ነው። የአእምሮ በቃ ይሄ ነው አንጎልና
እዚህ ጋር አንድ ላቋርጥህና አሁን ካልከው ጋር ስለመሄድ እዚህ መጽሐፍ ላይ ምን አይቼ ነበር? ፕሮፌሰር ካርል ኪውግልን ጠቅሰህ ምን ብለሃል? ሀሳቦቼን በነጻነትና በልቦና ለመቀበል ፕሮፌሰሩን እንድዋስ ይፈቀድልኝ። ሰውየው ለ20 ዓመታት የማያቋርጥ ጥናትና ምርምሮች ካደረጉበት የተዘጋ ቤተ መዛግብት ውስጥ ጠልቀው የደረሱበት ነው። ከ1000 ገጾች በላይ በሚሻገረው ስራቸው የሰጡን አልክና በህይወቴ በብዙ እርምጃዎች ካሳደጉኝ የእውቀት በኩራን አንዱ ናቸው ብለህ ፕሮፌሰር ካሮል ኪውግሊን ጠቅሰሃል። እንዴት ነው ተጽዕኖ ያሳደሩብህ?
በጣም ነው፣ በጣም በጣም Evolution of Civilization የሚልና Tragedy and Hope የሚል መጽሐፍ አላቸው። ሰውየው የታሪክ ፕሮፌሰር ናቸው እና በተለምዶ አሁን እኛ Illuminati፣ secret society ምናምን የሚሉ ነገሮች ዝም ብሎ ነው የሚሰራጩት። ግን አካዳሚ አይደለም። እንትና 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 ብለን ዝም ብለን ስሚ ስሚ ወይ conspiracy፣ ይሄ major academia ውስጥ የገባ ነገር ደስ ይላል። የሆነ ዝም ብሎ እንዲህ ይባላል እንዲህ ይባላል ከሚለው በላይ አካዳሚ ዩኒቨርሲቲ ውስጥ ገብቶ ኮሌጅ ውስጥ ምሁራን ያወቁት ያጸደቁትና reflect ያደረጉት ሀሳብ more credible ነው። እሱ ስሜት ይሰጣል። ዝም ብሎ የሆነ ሰው ጸሐፊ በእንትን ጉዳይ ላይ እንትን ጻፈ ከሚለው ሀሳብ ማለት ነው። ይሄ ሰውዬ ፕሮፌሰር ናቸው፣ የታሪክ ሊቅ ናቸው። ምን አደረጓቸው? የሆነ group አለ እንግዲህ የሺህ ዘመናት life ያለውና ትልቅ library ያለው፣ በከፍተኛ ያው በጀት ትልቅ ምሁር ስለሆኑ፣ ሚስጥር ትልቅ ምሁር ስለሆኑ ከፍተኛ በጀት ተበጅቶላቸው ተከፍሏቸው ማለት ነው። ያንን ሰነድ፣ የዛን ማህበር የዛን ድርጅት ሰነድ እንዲያጠኑና እንዲያደራጁት ስርዓት እንዲያስይዙት ይቀጠራሉ። ለምን? በመዋቅር በቃ ፋይል ለማድረግ እንዲያመች ነው። ከዛ ገብተው ጥናት ይጀምራሉ እና ከመጀመሪያው ጀምረው ሲያጠኑት እንግዳ የሆኑ ነገሮች እያገኙ እያገኙ ይመጣሉ። ለ20 ዓመታት ያክል አጠኑ ማለት ነው እዛ ውስጥ ገብተው። ከዚያ Tragedy and Hope የሚል መጽሐፍ ጻፉ። በጣም ሰፊ መጽሐፍ ነው እና ለዓለም እንግዳ የሆኑ እውነቶች። እንግዳ ማለት ልክ አሁን ዛሬ እንደምንወያያቸው አይነት፣ ለምሳሌ በ50ዎቹ ወይ ከዛ በፊት፣ ይሄ መጽሐፍ 60ዎቹ ላይ ነው የወጣው። ከዚያ በፊት dominant culture ኡን accept የማድረግ በዓለም ያለው narrative ትምህርትም ሲባል ስልጣኔም ሲባል ያለን አመለካከት ከፍተኛ ነው የነበረው። ይሄ ፕሮፌሰር ግን ልክ መጽሐፉን ሲያወጡ question ማድረግ እንዳለብን ራሱን curriculum ኡን፣ ትምህርቱን፣ social ይሄ modern በሚባለው ዓለም ውስጥ ያለውን የስልጣኔ እይታ ጥያቄ አነሱ። Detail ም አስረጂዎቻቸውን ሰሩ። ከሳቸው በኋላ በርካታ ጥናቶችም research ኦችም እውነቶችም ወጥተዋል። የእሳቸው ግን በልዩነት አካዳሚያዊ በመሆኑ፣ እውቀታዊ በመሆኑና በ research የተደገፈ በመሆኑ በእኔ አመለካከት ውስጥ የ paradigm shift እንደምትለው ትልቅ ሚና አምጥተዋል። ስለዚህ በጣም ከምወዳቸውም በጣም ከምከተላቸው አንዱ ቾምስኪም አሉ፣ እሳቸው አሉበት ትክክል ነው። በጣም ካሮል ኩዊግሊ ብናነበው አሪፍ ነው።
ሳዲቅ እባላለሁ። ምናልባት ከሐዋሳ ነው የመጣሁት። እንዲህ አይነት መድረኮች እዚህ ቦታ ላይ እንዲህ መከፈቱ ወይንም ደግሞ በእንዲህ አይነት መልክ መጀመሩ በጣም ደስ የሚል ነገር ነው። ምናልባት ከሐዋሳ ስመጣ እንዲህ አይነት መድረኮች ወደ ክፍለ ሀገር አይወጡም። በስራ አጋጣሚ ምናልባት ወደ ድሬዳዋ ወደ ሀረርም ነበርኩኝና ብዙ እንትኖች የሚሞክሩ ደራሲያኖች አሉ። Or ደግሞ እንዲህ አይነት መጽሐፎች የእናንተ መጽሐፎች እግር በእግር ተከታትለው የሚያነቡ ተደራሲያኖች አሉ። እና እነዛን እንኳን address ከማድረግ አንጻር እንዲህ አይነት መድረኮች ምናልባት ወደ ክፍለ ሀገር፣ ለምን ያው ኢትዮጵያን ስናስባት እነዛም ነገሮች ታሳቢ ተደርገው ነው። እና እንዲህ አይነት ነገሮች ደግሞ የወጣቱን mind setup ከማስተካከልም አንጻር የራሳቸውን ሚና አላቸውና ምናልባት ወደዛ መድረኮች ቢመቻቹልን የሚል ጥያቄም አዘል ነገር ነው። በተለይ ደግሞ እንዳለ ጌታን በዚህ አጋጣሚ ስለምናደንቀው እንዲህ አይነት መድረኮች ከእሱ ብዙም ስለምንጠብቅ የእሱ ስራዎች more ወደዛም አንዳንዴ ጥናትም ያዘሉ ነገሮች ስለሆኑ specially ያልተቀበልናቸውም ላይ ብዙ ወጣ ብሎ ጥናቶችን ሰርቶ የጻፈውን መጽሐፍ ስለሆነ እነኚህ ነገሮች ቢስፋፉ የሚል እይታ አለኝ። በተጨማሪ ምንድን ነው አንድ ጥያቄ አለኝ ምናልባት ለቡርሃን አዲስ። Morality ብዙ ጊዜ በሱ ንግግሮች ውስጥ morality ን ethics ን እናስባለን እና ያን ነገር ማን morality መገንባት ያለበት፣ morality ን ትምህርት መስጠት ያለበት ማን ነው የሚለው ጥያቄ ሁሌ question ይሆንብኛል። ለማን የምንወረውረው? ሃይማኖት ነው? ማህበረሰቡ ነው? ገባ ማን እንትን initiative ን ማን ነው መውሰድ ያለበት? ብዙ ጊዜ morality ን ስናስብ ሃይማኖት ነው ቀድሞ የሚመጣው አይደል? የትውልድን ሃይማኖት ነው የትውልድን አስተሳሰብ ያነጻል ብለን የምናስበው የመጀመሪያው ትምህርት ቤታችን ወደዛ ስለሚሆን ማለት ነው። So ከዚህ አንጻር ሃይማኖቶቻችን ምናልባት ቤተ እምነቶቻችን እንትናቸውን ተወጥተዋል፣ ሚናቸውን ተወጥተዋል ወይ የሚለው ሌላኛው ጥያቄ ይሆናል ማለት ነው።
እሺ፣ በመጀመሪያ ጋሽ እንዳለጌታ ከበደ በጣም አመሰግናለሁ። ምክንያቱም ለዚህ ሁሉ ነገር እንትን ያለው አንተ ነህና ጥያቄ ወደ መጀመሪያ ስሄድ ምንድን ነው፣ ቅድም በተመራቂ ተማሪዎች ላይ ያነሳው ጉዳይ አለ። አሁን ለምሳሌ በምህንድስና ተምሮ ያልተማሪ ተመርቆ ሌላ ነገር ካላሰበ ተመርቋል እያልክ ነው። እኔ እዚህ ጋር ትንሽ ተቃውሞ የምትሆን ነጥብ የማነሳው ያ ተማሪ በ civil engineering ወይም ደግሞ በየትኛውም በኢኮኖሚክስ ሲመረቅ ተቀጣሪ ደመወዝ ለመብላት እንጂ የራሱን ደግሞ ከአጥር ውጭ እንዳያስብ እሱ እንዳለው እንዳስብ አልተማረም። ምክንያቱም ይሄ ምንድነው ከትምህርት ስትራቴጂው ጋር የተቀረጸ ነው። ምክንያቱም ይሄ የኢትዮጵያ ትምህርት ስትራቴጂ ከአውሮፓ የመጣ ነው። ምክንያቱም አውሮፓዎች እስኪቀይሩ እኛ እየጠበቅን ይመስለኛል። ምክንያቱም ከእንትን ውስጥ ላለመውጣት ወይም ደግሞ thinking out of the box ለምን ስራ ላይ ብቻ ይሆናል? በትምህርት ውስጥ ለምንስ ከሳጥን ውስጥ አንወጣም? እኔ አንድ የጠቀመኝ AutoCAD መምህር ነበረና ሶማሌ ነው፣ ጎሌድ ይባላል። 4 ዓመት አስተምሮኛል። 4 ዓመት ካስተማረኝ አንዲት ቃል አንድ ቀን የተናገረ ጠቅሞኛል። ምን ምትል ናች? እኔ ተመርቄ lecturer ሁኜ 5 ዓመት እዚህ 6 ዓመት እዚህ ቆይቻለሁኝ። ከኔ ግን ወጥተው ከ lecturer ውስጥ የሆኑ ሰዎች በጣም በደረጃ ርቀውኛል ብሏል። ያቺ ነገር በእኔም በጓደኞቼም አለች። ምንድነው እየተማርን ያለን ነው? ህይወታችን ከተመረቅን በኋላ በደሞዝ ላይ የተመሰረተ፣ ለምሳሌ እኔ በአንተ ውስጥ ብሆን አንተ እስካባረርከኝ ድረስ ብቻ ነው የኔ ደሞዝ እንትን የሚለው ወይም ደግሞ የኔ ህይወት መሰረቱ ያለው ማለት ነው። ለምን ከዛ ውጭ እንድንማር አውሮፓዎችን ለምን እንጠብቃቸዋለን? በራሳችን አሁን ለምሳሌ ምንድን ነው እንደ ጋሪ ፊት ለፊት እየሄድን ያለን ነው።
Civil engineering ተመርቄያለሁኝ። ስለዚህ እንዲህ እንዳላስብ handout አንብበና ትፈተናለህ፣ ነገ የሚሆን ነገር እንባላለን። ይሄ ነገር በትውልድ ላይ አሁን እያየን ነው ባለው ነገር ላይ በእርግጠኝነት ይሄ ጫና የተፈጠረው በዚህ ነው። ለምን civil engineering ተመርቄያለሁኝ ወጥቼ ስራ ነው አንፈልገው ወይም በ management ወይም በኢኮኖሚክስ። ይሄ ነገር በጎን ያቺ ቃላት እንግዲህ ከ2 ዓመት 3 ዓመት በፊት ናት ይቺ ነገር የሰማኋት። ይቺ ነገር በእኔ ውስጥ እያንዣበበች ነው፣ አልገባችም። የምትገባው ለምንድን ነው? ያቺን ነገር ስተገብራት ከተቀጣሪነት ስወጣ ነው ተገብርኳት የምለው። ነገር ግን እያንዣበበች ነው። ያን መምህር ያላት ነገር ተቀጣሪ አትሁኑ በቢዝነስ ውስጥ ለምን አንወጣም? ለምን ሁላችንም አሁን እሱም ብሏል፣ ትምህርታችን መማር ብቻ ለሰው ልጅ ከፍ ያለ ቦታ ላይ አያደርሰውም። ለምን out of thinking of the box ከትምህርት ውጭ ወይም ደግሞ ከየሄድንበት ካለነው ውጭ ለምን አንወጣም? አውሮፓውያኖች ደግሞ ድጋሚ ሲቀርጹ እንጠብቅ ነው። እኔ አሁን እያልኩ ያለሁት ጥያቄ ለምን ከሁሉም ነገር ትምህርት ተምረን በደሞዝ ላይ ህይወታችንን እንመሰርታለን? እያየን ያለነው ምንድን ነው? ከላይ ያሉት ሰዎች ናቸው እኛን እየቀረጹን ያለ ነው። By the way ይሄ ትውልድ የከሸፈ ትውልድ ነው። ስለዚህ የእኛ ትውልድ እንደከሸፈ ቢቀር ለቀጣይ ለሀገር የምትኖር ከሆነ፣ ቀጣይነት ያላት ሀገር የምትኖር ከሆነ ምንድን ነው ይሄ ነገር መቀየር የሚችል ሰው ካለ፣ የሚችል አካል ካለ ቢያስተካክለው ነው። አመሰግናለሁኝ።
እሺ፣ በጣም ነው የማመሰግነው እድሉ ስለተሰጠኝ። የተነሱትን ሀሳቦች ከፍ ዝቅ ብዬ አሰብኩትኝና ሁለት ነገር ላይ ወደቅኩኝ። መጀመሪያው ሰውና መንፈስ የሚለው ላይ የትኛውን ነው አብዝተን የምንቀልበው ነው? ስጋው ሲሆን ወደ selfish ነቱ እንሄዳለን፣ መንፈስ ሲሆን ደግሞ ወደ መስጠቱ እንሄዳለን ማለት ነው። ስለዚህ የትኛው ጋር ነን ያለ ነው የሚለውን መጀመሪያ ቆመም ብለን እናስብ የሚለው አሰብኩኝ። ከዛ ባለፈ ደግሞ ይቅርታ እንዴ፣ ሰው ሲኖር የአይምሮ ውቅር አለው፣ ልክ እንደ system የምንለው ማለት ነው። እሱን አንዳንዴ አለመረዳታችን ይመስለኛል። ይሄ በተለይ ብርሃን አዲስ አንድ interview ም ላይ አይቻለሁ ስለ unconscious mind ኣችን። ሳናቀው እኛ የኖርን ይመስለናል፣ ግን unconscious mind ኣችን አንዳንዴ lead ያደርገናል። ስለዚህ ስለ unconscious mind ኣችን ላይ ወጥተን እኛ ወደምንፈልገው እንድንሄድ ምን እናድርግ የምትለዋ ላይ ሰፋ ያለ ማብራሪያ ብትሰጠኝ አመሰግናለሁ።
እውነት ነው። ማለት sometimes እንደዚህ አይነት ሞቅ ያሉ arguments ይፈልጋሉ። ማለት በትክክል የያዝነውን እምነት አቋም፣ ለምሳሌ ቅድም ዶክተር ጋር ያደረግናቸውን dialogue ኦች let us remember, no, this, that, this፣ በዚህ argument ውስጥ ካልዳበርን we fail ስለምናደርግ ማለት ነው። ያለን አመለካከት ልክ ነው። ወደ እስራኤል ነው የምጠቁመው፣ ወደ አይሁዳውያን ራባዮች፣ አንዳንድ ራባዮች ለምን historically በተለይ 500 BC አካባቢ ላይ ባቢሎን ላይ በነበረ ትግል አይሁዶችን አላፈረሷቸውም እስራኤላውያን፣ የባቢሎን ሽንፈት ማለት ነው። ከዛ ባቢሎን ምርኮ ውስጥ ገቡ አይሁዳውያን። ጁዲያ ፈረሰች እስራኤል ውስጥ። ከዚያ በኋላ የ revival ጥያቄ ነው ያነሱት። እንዴት ነው survive የምናደርገው? አንዳንዶቹ ራባዮች ከመጽሐፍ ቅዱሳት የተወሰኑ ጽሁፎችን ይዘው እዛው በምርኮ ውስጥ ገብተዋል እና እዚያ ውስጥ ሁልጊዜ አይሁዳውያን ላይ ከበፊትም ጀምሮ የሚደርስባቸው፣ አይሁዳውያን በራሳቸው ስልጣኔ አይደለም የሚሰሩት። የሆነ civilized የሆነ አካባቢ ካለ ግን እዛ ላይ influential impact ያመጣሉ። Many scientists, many thinkers ከባቢሎን እስከ አሜሪካ ድረስ ባለው ቅኝታቸው ውስጥ impact ኣቸው ማየት ይቻላል። እና እዛ ባቢሎን captivity ላይ some groups from them, rabbis, they start thinking እንዴት አይሁዳውያን አይሁድነትን እንዴት አድርገን dominant impact ፈጣሪ ማድረግ እንችላለን። ታልሙድ ነው ትልቁን ሚና የሚጫወተው፣ መግለጥ ይፈልጋል። ታልሙድ መጽሐፍ፣ እዚያ መጽሐፍ ላይ እዚህ መጥቀስም ራሱ የሚከብዱኝ አይነት verse ኦች አሉ። በ verse ደረጃ አይሁድነትንና ሌላውን ማህበረሰብ የሚያዩበትን መንገድ እንግዲህ ክርስቶስን እስከ ማሰቀል እኮ ባሉት narrative ኦች point ኦች ስለምናስብ ማለት ነው። እዚያ መጽሐፍ ላይ ብዙ narration ኦች አሉ። አንዱ ምንድን ነው? ለምሳሌ ከመጽሐፍ ቅዱስ story ውስጥ የኖህ ልጆች ካም፣ ሴም፣ ያፌት ሶስት ልጆች ወለደ።
ገበሬም ሆነ። ከዚያስ ወይን አፈራ ምናለ፣ ከዛ ከወይኗም ቀመሰ። በኋላ narration ኑ ላይ ቀድሞ ያየው ካም አየው፣ ራቁቱን መሆኑን አየ። ከዛ ለወንድሞቹ ሄዶ ነገራቸው። ከዛ ወንድሞቹ ግን እራፊ ጨርቅ አለበሱት። እንግዲህ ካም ሄዶ ነግሯቸዋል። ከዚያ በኋላ narration ኑ ይቀጥላል። ይሄ narration እንዳለ ይሁንና ይሄ መጽሐፍ ቅዱስ ውስጥ የምናነበው ታሪክ ነው። ይሄ narration ግን ታልሙድ ላይ the Jew rabbis, those rabbis clearly ሲያዳብሩት ምን አሉ? ካም የሚለው ቃል፣ ሃም የሚል Hebrew ቃል ጥቁርነት፣ ጠቋራ ማለት ነው አሉ። በምን ምክንያት? በእርግማን፣ በኖህ እርግማን ምክንያት። አሁን መጽሐፍ ቅዱስ ስናነብ ይሄ የኖህ እርግማን አለ። ይችን ግን ሲያብራሯት ምን አድርገው አብራሯት? ጥቁርነቱ የመጣው በኖህ እርግማን ምክንያት ነው። ስለዚህ አሉ isosceles triangle ን እሳቤ አስበን የምንረዳው እግዚአብሔር ሶስት ፍጡራንን ነው የፈጠረው። ሰውን በሶስት ነው categorize ያደረገው። ካም፣ ሴም፣ ያፌትን መሰረት የሚያደርግ ነው። Caucasoid፣ Negroid እና Mongoloid የሚለውን narration፣ ይሄንን narration practically የተጠቀሙትና ይሄ verse እዛ የነበረ verse በተግባር የዋለው በባሪያ ንግድ ዘመን ነው። የባሪያ ንግድ ዘመን ላይ ፖርቹጊዞቹ መጥተው ጥቁር አፍሪካውያንን ሲያገኙ እና ለባርነት ሲያስቡ አውሮፓ የነበሩት ክርስትና impact ተጽዕኖም ስለነበረው እንዴት ሰውን በባርነት ትሸጣላችሁ፣ እንዴት ሰውን ለባርነት ታስባላችሁ የሚል የቀሳውስቱ ተቃውሞ ሲነሳ የተዋሱት ይህንን verse ታልሙድ ላይ የሰፈረውን ካም፣ ሴም፣ ያፌት እነዚህ ምን ሆኑ? Negroid የተፈጠረው ወይም ጥቁሩ የተፈጠረው ለባርነት፣ የባሪያዎች የባሪያ የሚለውን verse ይወስዱና በዚህ translate ያደርጉታል። ስለዚህ slavery is godly የሚል narration 16 century ላይ ገባ ማለት ነው። ሌሎቹ ሞንጎሎቹ ለውትድርና ነው፣ እነሱስ ለጵጵስና። ስለዚህ ጳጳሱ ከሮም ካቶሊክ ሲሄድ፣ ባሪያው ከዚህ ሲመጣ፣ ያኛው categorization ኑ መጣ። This narration ከታልሙድ develop ሆኖ 16 century ሲገባ ከዚያ ጊዜ ጀምሮ በተከታታይ ያሉ narratives including these days፣ ለምሳሌ በዓለም ላይ ብቸኛ ብቸኛ race state State of Israel race ን መሰረት በማድረግ። አሁን ይሄንን ስንል የሚያምታታን ምንድን ነው? በክርስትናም በእስልምናም በአይሁድ እምነትም እስራኤል ቅዱስ ስፍራ ነው፣ የተከበረ ቦታ ነው፣ ነገደ እስራኤልም እጅግ በጣም ትልቅ ቦታ የተሰጠው ነው የሚለው narration አለ። ይሄ እውነት ነው። ግን ከዚህ narration ውስጥ racist thinking በማምጣት፣ by the way ይህን ሀሳብ እንጋፈጠው ካልን ታልሙድ ላይ አንዱ ካለው የሰው ልጅ በሁለት ይከፈላል፣ አይሁድና ሌሎቹ የሚል ጥቅስ አለ። አሁን sometimes የሆኑ ሀሳቦችም ስናነሳ አንዱም እንዳነሳው እኮ ይከብዳል ለብዙዎቻችን ሲል እምነታችንን የምንነካ ስለሚመስለንም ጭምር point ግን አይሁድና ሌሎቹ የሚል verse አለ። Even በጣም stupid ሁን ለእናንተ አሁን stupid ልሆን እችላለሁ፣ ግን አንድ fact ለምሳሌ በሂትለር ናዚ እና በአይሁዶች መካከል በነበረ interaction የምንሰማው dominant narrative ስለሆነ ሂትለር monster ብለን ነው የምናስበው፣ አይሁዳውያን ምናምን ብለን ነው የምናስበው። ሌላ narrative ለመቀየር አይደለም፣ ግን paradigm የምናይ ነገሮችን የምናስብበት መንገድ እስካልተቃና ድረስ we fail። መማር ማለት ማሰብ መቻል ነው ካልን በአንድ angle ሳይሆን በሌላም angle ስለሚታይ፣ ለምሳሌ በ1933 ከእንግሊዝ በላይ ከሂትለር ጋር አይሁዶቹ መልካም ስምምነት ኑሯቸው ለአይሁዶቹ መልካም ሀሳቢ ሆኖ እስራኤል ላይ በሚያደርጉት ምስረታ ደጋፊ ሆኖ አጋዥ ሆኖ እንደነበር do we know? One question። ሳንቲሙን ሄደን እንመልከት። በጊዜው የነበረው በአይሁዶቹና በጀርመናውያኑ including ሂትለር መካከል የነበረውን ያኛውን narrative do we know? One simple question። The other thing, pornography በርሊን ላይ 1935 36 ስትሄዱ ፖርኖግራፊ በሲኒማ ቤቶች ውስጥ በአይሁድ owners እንደነበር do you know? And ሁለት ጊዜ ይሄን ደግሞ ገብታችሁት Time magazine፣ Time መጽሔት አሁንም በየስልካችሁ ላይ ከፍታችሁ እዩት። የዓመቱ ምርጥ ሰው ብሎ ሂትለርን እንዳወጣው do you know? Let's ask simple questions። የምናውቀውን 2% የማይሞሉ የነበሩ በጊዜው ግን ከ500,000 በላይ የነበረ በርሊናዊ ነዋሪ በረሃብ ይሰቃይ እንደነበረ do you know? And where were the truth? Sometimes truth, questions, reality better to ask, nothing else። ከዚህ አንጻር አንዳንድ ጥያቄዎችን ስናነሳቸው እምነታችንን መንካት እየመሰለን እንድንፈራቸው ጭምር ሆነው እንጂ race ን፣ ዘርነትን ከዚያ በፊት አልነበረማ። እሺ ቢሆን ኖሮ ለምሳሌ ኢትዮጵያ ውስጥ ከ50 ከ60 ዓመት ብሔርተኝነት ወይም ዘረኝነት naturally you see የሆነ የሚገባ ቫይረስ ባይሆን ኖሮ በኢትዮጵያ ውስጥ ከፍተኛ ቁጥር ያለው ጎሳና ብሔር ያለው ደቡብ ውስጥ ነው። ግን in the name of ጎሳ ብሔር ከፍተኛ ጦርነት ያለው የት ነው? ከደቡብ ውጭ ነው። Simple logic ግን ደቡብ ውስጥ ደግሞ በጣም ሰላም ነው። እሺ ጎሳ ብሔር፣ ቅድም አሁን ዶክተር ያነሳው ሀሳብ ነው። በነገራችን ላይ ይሄ ሰው naturally በባህል በ culture የሚለውን ጦርነት እዛ ይነሳ ነበር። ለምን ደቡብ አልተነሳ? Simple ነው። ለምን እዚህኛው ተነሳ? የ narrative ጉዳይ ነው። ስለዚህ እነዚህ ራባዮችም ሲጽፉት ማለት ነው እምነት አድርጎ ዓለም እንዲቀበል ለማድረግ ከሆነ አርአያን ዘር የሚለውን አስተሳሰብ ጭምር እንዲታሰብ ያስደረገ narrative ነው። By the way ጥቁር ከንፈሩ የተገለበጠው ቀጥታ ሲመጡ ይሄ ደግሞ ናፖሊዮን hypothesis፣ ይሄ Hamite hypothesis የሚባል፣ Hamite hypothesis, you can search and find Hamite hypothesis። ይሄ የመጣው ናፖሊዮን ግብፅ ሲመጣ ደንግጦ ነው። ጥቁር የማሰብ ተፈጥሮ የለውም የሚል narrative አለ። ከዛ ግብፅ ሲመጣ ፒራሚዶች አየ። እዴ ኧረ ጎበዝ፣ ይሄ ስልጣኔ እንዲህ በከንቱ ይሄንን amazing ነገር የሰሩ ሰዎች ማሰብ አይችሉም የሚለው is it fair? He asked, is it fair? How ይሄ እንዴት ሆነ was the question። ከዛ Hamite hypothesis theory ነው አለ። ለዚህ መልስ ፍለጋ European ያው eugenicists በሏቸው በዛ በዘመኑ ቋንቋ ጥቁር አያስብም የሚለውን ነገር የሚያበረታቱት which root ኡ ቀድሞ ካነሳው ጥያቄ ጋር በተገናኘ ላይ ነው የመጣ። ምን አደረጉ? አይ እነዚህ ጥቁሮቹ ሰርተውት አይደለም ፒራሚዱን፣ ድሮ ድርቅ ተከሰተና ከዚህ ተነስተው አውሮፓ ተሰደው የሄዱ ጥቁሮች ተዳቅለው ተመልሰው በመምጣታቸው የአውሮፓውን ዘር በመያዛቸው ነው ይሄን amazing ስራ ሊሰሩ የቻሉት የሚል Hamite hypothesis, not to believe ጥቁር ስልጣኔ አይሰራም የሚል ሀሳብ ከማቅረብ አኳያ ከሞላ ጎደል ይሄው ነው።
እንዴት ነበር? ሞ እንኳን መጣ ቡርሃን አዲስ። አሁን መሰጥህ እዚህ ያሉ ሰዎች ሀሳባቸውን የገለጹበት ሰሌዳ ነው።